በትልቅ ሀዘን የተመለስ ነው by the way።
አንድ
አንዱ mic ተበላሸብን።
የገቢ ማሰባሰቢያ ነው።
ዛሬ ፖድካስት አሪፍ ባይሆን ማራ
ታናታ ኑር።
ሳቅን እንዲመከተል ከባድ ነው። እየሳቅ
እሺ።
እንኳን ደህና መጣ በድጋሚ።
Thank you very much.
ማርያምን በጣም rare ነው እኛ ጋር ደግሞ የሚመጣ እንትን።
በሰላም ጠበቃችሁ።
አንዴ ከመጡ በኋላ ብዙ
One and done ነው።
ሰው በጣም ወዶት ነበር የመጀመሪያ ፖድካስት ያንተ።
Nice.
በጣም ማለት ነው።
Nice፣ ደስ
እና አጠረችብን። ብዙ ደግሞ እንትን ነበር ባትሄድ እያልን ነበር።
ያው ዛሬ የግላችሁ ነው ከፈለጋችሁት።
ሰይፈ አልነገረም እንደ እንትን እንደሚለው?
ምን?
ሰይፈ በጣም ነው የሚወደው።
ሰይፈ በጣም ከኛ ፖድካስት የሚወደው ያንተን episode ነው።
አረ።
በእውነት።
እነሱ ፖድካስት አላቸው፣ ግን ከእነሱ ፖድካስት ራሱ
እንዴ የእነሱም ላይ እጅ እኮ በጣም ነው ፍታ ያለው።
ዳራው
እንዴ ስንደክም ነበር። አቡሽና እሱ በጣም ያስቁኛል።
ሰይፈ ቀጥታ ነው።
ቀልድ አፈጅም ማለት ነው ማለት በሁለቱ ከሳክ።
ሰምታችኋል፣ ሰምታችኋል። Next እንገናኝ።
Beef አለ እንዴ ፖድካስቶች ማለት?
አዋ፣ ትቀልዳለህ።
ከባድ beef እኮ ነው።
እኛ ጀምረ ነው ፖድካስት በአማርኛ።
Nice.
ለእንግዳ እያስጠነቀቅን እኮ ነው። በቃ እዚህ መጣሻ ትንቀሽቅሽ።
መታየት እኮ ጥሩ አይደለም።
ጥሩ አይደለም። ሁሉም ቦታ
ማንቀስ ቢጀምር ፖድካስት ባትሄድ peace።
እንዳይበላ ብዙ አጣ ካሜራ።
ግን እንዴት አየው title ኣቸው?
አንቀጽ
39 29።
አንቀጽ 29 አሪፍ ነው። ነግሮ የነበረ ምን ማለት እንደሆነ freedom speech አሪፍ።
አንተ ጥሩ
የት እንደሚያደርሳቸው እናያለን።
የእኛ ስስት
እንዴ አውራማ የታወቀች ናት።
አውራቺ
ጸዴ ናት።
አይ ፉክክር አለ by the way። Award በቅርቡ award ከተጀመረ በእውነት ምንም ጥርጥር የለውም ወቸ ጉድ ይወስደዋል። እና
አዎ፣ እውነት።
አሁን እሺ ማራ በአዲስ ስራ ነው የመጣው። በጣም ደስ የሚል ቅድም reaction ሰርተንበታል። ስለሱ ቅድሚያ ስለሱ አውርተን እንጀምር።
አይደል? ትክክለኛ ጥያቄ።
አዎ፣ ከካስማሰ ከስንት ጊዜ በኋላ ነው ቆየ?
ይቻላል። አንድ አመት ከምናምን በኋላ።
እሺ፣ እንዴት ነበር process ኡ? ከእንትኑ ጀምሮ፣ ከሙዚቃው ጀምሮ።
So ሙዚቃው ከወጣ ትንሽ ቆይቷል እና ለእሱ ክሊፕ መስራት ፈልጎ ነበረ ላከ። So እኔም በጣም ነበር ደስ ያለኝ ሁለቱ collaborate ሲያደርጉ ማየት፣ ዘፈኑን በጣም ስለወደድኩት እሺ ያልኩት። So ሙዚቃውን እየሰማው ለረጅም ጊዜ እያብሰለሰልኩ ነበር idea ዎች እንዴት የሚገጥም ነገር ከሱ ጋር ምናምን። ከዛ I want to do የጨለማ ክፍል ውስጥ simple ማድረግ ስለፈለግኩኝ ጨለማ ክፍሉ idea መጣልኝ፣ እንደዚህ move እያደረገ constantly ካሜራው ምናምን። ከዛ ከዘፋኞቹና ዳንሰኛ ውጪ የሆነ ነገር እንደሚያስፈልገው ገባኝ እና የሆነ ቲክቶክ ላይ የሆነ ቪዲዮ አየሁ። ያ ቪዲዮ የሆነ ሰውዬ የ painting የ18ኛው ክፍለ ዘመን ምናምን painting breakdown ሲያደርግ ነው እና painting ኡ ላይ የ I think Flemish ነው ምናምን የሆነ ሰውዬ ሳለው ነው እና painting ኡ ላይ ብዙ ነገሮች አሉት እና እያንዳንዱ ነገር የእነሱ ሀገር አባባሎች ምናምን ናቸው። ገባህ አይደል? እና ለምሳሌ የሆነ ሰውዬ እንትን እየጋጠ ዛፍ እንደዚህ እየጋጠ እና አፉን መያዝ የማይችል ሰው ነው ማለት ነው። የሆነች ሴትዮ በዚህ በኩል ውሃ ይዛለች፣ በዚህ በኩል ከሰል እንትን ያለ ፍም ላይ የሆነ ከሰል ይዛለች። የምታወራውን አታውቅም፣ double እንትን ነው የምታወራው ሴትዮዋ ማለት ነው ምናምን እያለ ሲለው እንዴ እኛ ራሳችን በጣም ብዙ ተረትና ምሳሌ ፈሊጣዊ አነጋገር ምናምን እንደዚህ አለ፣ why don't I pull ከዛ ብዬ በቃ በተረትና ምሳሌ ለማድረግ ወሰንኩ ማለት ነው። ከዛ ተረትና ምሳሌ አንድ መስፍን የሚባል ጓደኛ ያለ ከእሱ ጋር ጎበዝ ጸሐፊ ነው። ከእሱ ጋር ሆነን ተረትና ምሳሌዎች አውጣልኝ አልኩት፣ አሪፍ አሪፍ የምትላቸውን ምናምን። ከዛ በጣም ብዙ አወጣልኝ፣ ወደ 15 ምናምን እንደዚህ አወጣልኝ። ከእሱ ላይ መምረጥ ጀመርኩኝ ከዚህ visual ጋር ሊሄድ የሚችል ብዬ የማስባቸው። ከዛ የተወሰኑትን ከሙዚቃው ጋር ሰካክቼ የተወሰኑትን መረጥኩኝና እሱን በ ChatGPT ቤቲን አነጋገርኳት፣ costume set design ምናምን እንድትሰራልኝ።
ከዛ ከእሷ ጋር ሆነን እሷ በ ChatGPT በ AI ፎቶዎች ፈሊጣዊ አነጋገሮቹን በእንግሊዝኛ አድርጋ ፎቶዎቹን አወጣችና ከዛ ገጣጥመን ከሙዚቃው ጋር አየነው ማለት ነው። ከዛ እነላከ ምናምን ወደዱት በጣም። ከዛ ከቅኔ ጋር አወራን። ፊልም production ኑን የሰሩት ቅኔዎች ናቸው። ከቅኔዎች ጋር አወራና እነሱ ስቱዲዮ ለማድረግ collaborate እናደርግ ተባብለን ተስማማን። ከዛ በቃ ሰው ፈለግን፣ እቃዎቹን እንትን አለን ምናምን፣ ጊዜያችን ፈጅተን የሰራነው እና እንደዛ አድርገን shoot ነው። ከዛ shoot ስናደርገው በሙሉ light ኦቹ ምናምን ነበሩ። So movement ኡን ምናምን ሰርተን ከጨረስን በኋላ edit ተደረገ። ከዛ light ኦቹን ራእይ የሚባል ልጅ በ rotoscope አድርጎ ሁሉንም ነገር አወጣውና ጨለማ አረገው። መጨረሻው በቃ እንደዚህ ሆነ።
ምን scope ነው?
Rotoscope ጥያቄው ነው።
አንቺም ጥያቄ ነው።
Rotoscope ማለት ቪዲዮ ላይ frame by frame እያንዳንዱን እንደዚህ ቆርጠህ ታወጣዋለህ።
ተስማማ okay ምናምን።
ገባ? Green screen ላይ ካልሾትከው ይከብዳል። መቼስ ታውቂያለሽ።
አዎ እኮ
So green screen ላይ ካልሾትከው ዝም ብሎ normal ላይ እንትን ካልክ rotoscope so frame by frame አንድ ሰከንድ 24 frame አይደል ያለው? ስለዚህ 24 frame እንደዚህ ስንቀሳቀስ እዚህ ጋር እያደረገ ቆርጦ ለብቻው አወጣው ማለት ነው።
የሚያፈጋ ስራ ነው።
በጣም።
አሃ፣ እየለቀመ ማለት ነው።
እያንዳንዱን frame እየለቀመ ይቆርጠዋል።
አዎ።
Green screen ቢሆን green screen ኑን ብቻ ታጠፈዋል።
ቀጥ አድርገህ ታጠፈዋለህ።
ራሱ ይቆርጥላል።
ለምን በ green screen አለ?
አይመጣውማ ያ ጨለማው ምናምን፣ ጨለማ ውስጥ ካልሾትከው green ኑ light ስታበራበት reflect ያደርጋል። Green screen እኔ አልወድም በ green screen መሾት፣ በጣም ጥቂት ስራ ነው።
እኔም ብዙ ግን ያንቺን ልስማ ብዬ እሺ።
አንቺም እንደዛ ነው መሰለኝ።
Reason ነው።
Green ለምን ሰማያዊ ምናምን አልሆነ?
ይሰራል።
ዝም ብሎ ኮንቬንሽን
Blue screen ይሰራል።
የፈለግከውን ቀለም ማድረግ ትችላለህ፣ ግን ሁለት ቀለም ነው የሚመከረው፣ green እና blue፣ because ሌሎቹ ቀለሞች አሁን ቀይ ምናምን ከቆዳ ጋር እንትን ሊል ይችላል
ኧረ እባክህ።
ቆዳህንም
ወይ የለበስከው ልብስ ገባ? So ሌላ ያንን ቀለም የሚመስል ሌላ ነገር መኖር የለበትም ያ ነገር እንዲሰራ።
እየቃምክ ባይሆን ይመረጣል።
የቃም ከሆነ በ blue screen ታደርገዋለህ።
የሆነ እንትን የድሮ ዲዝኒ የሚሰራበትን ቴክኖሎጂ አይተዋል?
አኒሜሽን
የሆነች orange light እንትን አይቼ ዩቲዩብ ላይ አይቼ ነበር። በጣም effective ነበረ። ለምን እንትን እንዳሉት አልገባኝም።
Orange screen ነው።
Light ነው እንትን የሚሉባቸው።
Animate ሲያደርጉ?
አዎ፣ ለመቁረጥ እንደዚህ rotoscope ለመስራት በጣም easy ነው። በጣም precise ነው። የሆነች orange light ምን ነበር ያሉት?
እኔ እንጃ፣ እሱን አላውቅም።
ብቻ እሺ፣ ከእንትኑ አንውጣ።
እሱን አላውቅም።
እና ደግሞ እንትን ይሄ በእጃቸው መሀል ምናምን የሚያልፈው እንዴት ነው እሱ ነገር?
እሱ እንትን የሚባል ሌንስ አለ፣ probe የሚባል ሌንስ አለ። የሆነች ቀጭን ረጅም ሌንስ ናት እና የፈለግከው ነገር ውስጥ እንደዚህ ይገባልሃል። So ሙሉውን በሱ ነው shoot ያደረገው።
ሙሉን በሱ ነው ለዚህ ብለህ ማለት
ምክንያቱም እንደዚህ በሆነ ነገር ሲያልፍ የሆነ ግዝፍ ያደርገዋል ምናምን፣ እሱን effect ስለፈለግኳት በሱ lens shot ነው። ለዛ ነው እንደዛ አይነት።
ቆይ ግን እኔ አሁን መጠየቅ መፈልገው መጀመሪያ ቁጭ ብለህ ስታስበው ምን ምን አይነት gadget ኦች እንደምትፈልግ ምናምን ታውቀዋለህ? በአይምሮ ሰርተህ ነው ወይስ ቦታው ላይ ስትሄድ?
አዎ፣ አሁን ለዚህ specifically በሱ ሌንስ መስራት እንደምፈልግ አውቄ ነበር። ምክንያቱም ሌንሱ ከዚህ በፊት ማስታወቂያ ስሰራ ምናምን አይቼዋለሁ፣ ሌሎች ሰዎች ሲሰሩበት ቪዲዮዎች አይቼዋለሁ ምናምን። ስለዚህ ምን አረኩኝ፣ በቃ በሱ ሌንስ መስራት እንደምፈልግ በሱ ያ effect እንደሚመጣ ስለማቅ depth of field ኡ በጣም ሰፊ ነው። የፈለጉ ሙሉ part ኡን ሌላ ሌንስ እንትን ይልብሃል። እኔ focus ላይ ከሆንኩ አንተ blur ትሆናለህ ምናምን depending on lens። አሁን ከ24 በታች መሆን አለበት በደንብ እንትን እንዲል። ግን እችኛዋ ሌንስ በደንብ እንደዚህ ተጠግተህ፣ ለዛ ነው ያ effect የመጣው። እንዲህ ተጠግተህ ራሱ ስታልፍ የሆነ እንትን አይልም፣ focus ኡ አይበላሽም ምናምን።
በጣም ነው ደስ የሚለው፣ ያምራል።
So ለዛ ብዬ በሱ ሌንስ እንትን አለ።
እንዳሰብከው ነው ውጤቱ?
አዎ፣ ካሰብኩት በላይ።
በእውነት?
ረካው።
ብዙ
ብዙ ጊዜ ከባድ ነው ያሰብከውን ነገር ለማምጣት፣ ልክ እንዳሰብከው አይመጣልም። ይሄ በጣም ተመቸኝ። በጣም የምኮራበት ስራ ነው።
ያምራል በጣም። Simple ነው ግን ደስ ይላል። አይነ
በጣም ከሙዚቃውም ደግሞ የሌለ ነው የሚያምረው። ከዛ ደግሞ ይሄ የተረትና ምሳሌ
ነገሮቹ በጣም
በደንብ ማለት ደስ በሚል ሁኔታ ነው የተገለጹት ተረትና ምሳሌዎቹ እዛ ላይ።
የሰይፍም acting ምርጥ ነው።
አንደኛ።
የሁሉ ሙሽሮቹ በጣም ነው ደስ የሚሉ።
በጣም በጣም።
የሆነ እንትናቸው አለባበሳቸው፣ ፈገግታቸው ምናምን በደንብ
ደስታቸው?
So Cast ኦቹ በሙሉ መጥተው የሰሩት idea ውን ወደውት በነፃ ጓደኞቻችን ምናምን ስለሆኑ በነፃ ነው፣ support ለማድረግ ነው የመጡት እና በዚህ አጋጣሚ ይመቻችሁ ሁላችሁ።
በርበሬ ያልደረሰ ይመስላል።
ስራውን አሳመሩት።
እነ ሰይፈማ እኮ ኦ ያደርገዋል። እውነት እሱ ጋር የጀመራችሁት እና ታዲያ በእውነት ኮሜዲ ያስጀመራቸው።
አዎ፣ እሱ
ኧረ እባክሽ።
ምን ገብቶ
ትቆርጪዋለሽ። ዚፔን ሳልዘጋ
እንዳለው ብዬ ረሳሁት። Sorry። ገብቶ ነበር።
አምስተኛ እንግዳ። Mic ስጠው።
ስማ፣ ከፍቶት ይሆናል mic እዚህ ጋር።
እሺ፣ ሴቶች ከዚህ በኋላ ነው የሚጀምሩት። እንግዳችን ማራናታ ነው።
ለምን ይዘጉታል?
ነገሩ።
ኡፋ። እሺ፣ አሁን እኔ በጣም ማውራት የምፈልገው እንትን አለ። ፊልም ሰርቷል። ማራ።
አዎ፣ በጣም እየነገረን ነበር።
የመጀመሪያን ፊልም shoot አድርገን ጨረስን last week።
Okay፣ አልተለቀቀም።
ገና አልወጣም። ከ DStv ጋር፣ DStv is doing የ8 episode አንዳንድ ሰዓት anthology series ነው የሚሉት። So አንዱ episode አንድ የራሱን የቻለ ታሪክ ነው።
Story፣
አዲስ አበባ ላይ የሚያጠነጥኑ የተለያዩ character ኦች፣ የተለያዩ ዳይሬክተሮች ምናምን። እኔ ሰባተኛውን episode ከ producer ኦቹ ጋር ተነጋግረን ሰራሁት።
ኧረ እባክህ።
Shoot አደረግነው። አሁን edit እንጀምራለን።
እንዴት ነበር?
ምን ምን ማውራት ትችላለህ?
ፈታኝ ነበር።
እ?
ፈታኝ ነበር።
በእውነት?
አጭር schedule፣ በቃ በሩጫ ነው ያለቀው። 5 ቀን ብቻ ነበር ለአንድ ሰዓት ፊልም shooting የነበራቸው ባጀት። በቃ ሸከሸክ ነው።
5 ቀን?
5 ቀን።
በ5 ቀን ውስጥ ነው የአንድ ሰዓት?
በ5 ቀን ውስጥ የአንድ ሰዓት ፊልም በቃ ተጣድፈን ሰራ።
ከባድ ነው።
እንዴት ነበረ? ፍላጎት ነበረ ፊልም አይደለ?
Definitely፣ አዎ።
እንዴት ነበረ የመጀመሪያ?
እንዴት እሺ አልካቸው? እንዴት Script ኡን እንዴት process ኡን ንገረን።
በጣም አሪፍ ነበር። So script ኡን አብሬ ነው ከጸሐፊው ጋር develop ያደረኩት። So they had ideas፣ አንድ ሶስት idea ዎች ነበሯቸው፣ character ኦች ምናምን ነበሯቸው የሚያስቡት። እኔ የተመቸኝን idea መረጥኩኝና እሱ ላይ ከጸሐፊው ጋር አብረን develop አደረግነው story። So ሀ ብለን አንድ ላይ build አደረግነው story ውን፣ character ኦቹን ምናምን። ከዛ እየጻፍን እያሸን አንድ አራት አምስት draft ተጻፈ። ከዛ በቃ ወደ shoot ገባ። በጣም አሪፍ ነበር experience። በጣም አፍጊ ግን ደስ ይላል።
አንተ እንትን የምትለው ይሄ እንትኑ ባይሰጥ እንዴት ነው፣ የቀን ገደቡ ባይኖር በደንብ እንትን ይል ነበረ፣ flesh out ማድረግ ትችል ነበረ story ውን?
I mean, more ተረጋግቼ የሰራው ነበር እንጂ ብዙ የምቀይረው ነገር አይኖርም።
ብዙ የሚቀየር ነገር የለም።
7 ቀን ምናምን ቢኖረኝ ደስ ይለኝ ነበር። ግን ያው ሁሉም ነገር አይሟላም። Especially ኢትዮጵያ ውስጥ ስትሰራ ሁሉም ነገር እስኪሳካ ከጠበቅ መቼም ላትሰራ ነው። ስለዚህ በቃ ባለው ነገር ተወጣ ነው።
እንዴት ታዲያ የመጀመሪያ እንትን ይሄ ይሁን አልክ?
ምን?
የፊልም እንትን debut?
Idea ውን ስለወደድኩት፣ ከፕሮዲሰሩም ጋር በረጅም ጊዜ አንዳንድ ነገር የመስራት እቅድ ስለነበረን ይህንን ይዞ ሲመጣ plus ሌሎቹንም episode ኦች አየኋቸው እና ዳይሬክተሮቹ ምናምን አሪፍ ናቸው፣ ጥሩ አድርገው ነበር የሰሩት። So I thought it'd be nice እኔም እዚህ roster ውስጥ ብካተት ደስ ይለኛል ብዬ ገባሁበት። አሪፍ አሪፍ episode ኦች ሰርተዋል።
Future ኡ እንዴት ነው አሁን ስታየው?
በጣም አሪፍ ነው፣ አሪፍ ነው።
ፊልም ላይ ያለው?
I mean, ከምንም ጊዜ በላይ አሁን quality አንጻር ትንሽ የተቀራረብን ይመስለኛል ከ international standard ስራ ለመስራት። በ Sony FX ነው የቀረጽነው፣ ዳቪንቺ ላይ ነው edit የሚደረገው፣ color grader ኦች አሉ፣ VFX የሚሰራ ነው። ስለዚህ እኔ ደስ ብሎኛል። አሪፍ ጊዜ ነው እንዲሁም ፊልም ለመስራት።
ለአንተስ?
ለእኔ?
አሁን በደንብ እንትን አለ፣ ሞራልን አመጣ የፊልምን?
አዎ፣ በጣም በጣም። አሁን በቃ በደንብ እንደምችለው ለራሴ prove አደረኩ። ብዙ አመት የሰራሁት ማስታወቂያ፣ ክሊፕ፣ ምናምን አጫጭር ስራዎች ስለሆኑ ትንሽ ፈርቼ ነበር።
አልችለውም ብለህ ታስብ ነበር ማለት ነው።
አዎ፣ ሳይሆን እንዴት ብዬ ላስረዳ፣ በርጩማ ሁሌ የምትሰራ አይነት ሰው ሆነ ሶፋ ስራ ስትባል የሆነ ትንሽ ደንገጥ አትልም? ገባህ የምልህ? So እሷ ፍራቻ ትንሽ ነበረች እንጂ peace ነው።
አይ፣ ደስ የሚል አገላለጽ በእውነት። ግን እኔ ደግሞ እንትን የሚል አይመስለኝም። እኔ አንተ እንደውም ክሊፖቹ ላይ እኮ በጣም ትራቀቃለህ። ስለዚህ እኔ ያኛው ላይ too much እንትን ይረዝማል ነው እንጂ
ይረዝማል እኮ፣ ግን አብሮት ሌላ challenge ኦች አሉታ። ዝም ብዬ አሁን I'm sure የሆነ የሚያምር shot ማምጣት ትችላለሁ፣ ግን በነዛ shot ኦች character ኡን develop አድርገ በደምብ ሰው እንዲገባው አድርገ story ው ሳይደብረው መቀጠል ምናምን ደግሞ ራሱን የቻለ እንትን
Challenge ነው። ምንድን ነው major ልዩነቱ፣ ትልቁ ልዩነት ያየው?
ከ actor ጋር መስራት፣ አብዛኛዎቹ ስራዎች dialogue የላቸውም። So አሳማኝ የሆነ emotion እና dialogue ምናምን እሱ ነገር challenging ነው። Story ውንም ስትጽፈው ምናምን የሆነ በቃ እንደ ተለመደው ፊልም ቁጭ ብሎ እንትን ማለት ነው።
ምን አይነት story? Hint ስጠን።
So it's story about artist፣ አንድ ወጣት አርቲስት ኮፒ በማድረግ በጣም ይታወቃል። የሰው style copy በማድረግ። ከዛ አሁን እዚህ ዘመን ላይ ደግሞ AI መጣና በቀላሉ በ button copy ማድረግ ትችላለህ። So የእሱ Dilemma exactly እንደዛ ነገር።
Dilemma።
ሌላም ነገሮች አሉት፣ ግን basically
እኔን ስትከሱ ይኖራችሁ ይኸው AI መጣላችሁ
ምናምን አይነት ነገር አዎ።
አለሽበት እንደ brother እርግጠኛ ነኝ።
ስለ ሊሆን የሚችለው ይገምታል። ግን አሪፍ፣ በጣም አሪፍ topic ነው። በጣም interesting
አዎ ብዙ እንትን ማይል አይደል ማይነሳ
አዎ።
AI ን እንዴት አየው? እንደውም እየቅድም ስትለን ነበር እየተጠቀማችሁበት ነው።
አዎ፣ እንትን
ChatGPT ነው?
ለቪዲዮ።
So አንዳንድ ነገር ላይ ይጠቅማል። በተለይ ማስታወቂያ ስትሰራ because ከ client ጋር deal ታደርጋለህ ምናምን፣ ለመግባባት ያህል የሆኑ የሆኑ ነገሮች በሱ generate አድርገህ አስቀምጠህ ታሳምናቸውና ከዛ በኋላ ወደ shoot ስትሄድ የምትሰራውን ነገር ታውቃለህ። So ለዛ ለዛ ይጠቅማል። ግን ከዛ ባሻገር ብዙ አድናቂ አይደለሁም የ AI።
ያው እንትኖች
ትንሽ ያስፈራል።
ያስፈራል።
ሂደቱ
Production ላይ ምናምን የሚሰሩ ሰዎች አይወዱትም። ክሊፕ እኮ እየተሰራበት ነው። የ Wu-Tang ነው።
አረ።
ባለፈው ያሳየኸኝ።
ክሊፓቸው? አዎ። እነሱ እኔ full clip ያየሁት እሱ ነው በ AI። ሰው ተናዷል።
ብዙ ነገር አዎ። ማስታወቂያም እየሰሩበት ነው። ፊልም ወደ ፊልም ገና እንትን አላሉም። ክሊፕና ማስታወቂያ ግን እየሰሩ ነው።
አይቀርም ግን በዚህ አካሂዷ።
I mean
ሰሞኑን እየሰሩት ያለውን አይተዋል። የአማርኛዎቹ detail ኡ አይገርምም?
አንዳንድ አዎ፣ በጣም።
በእውነት የድሮቹ
ግን ስታየው አሁንም ያስታውቃል። ግን በጣም ተቀራረበ።
ግን በጣም እየከበደ እየመጣ ነው።
እየከበደ እየመጣ ነው። እሱ ነገር
ግን አሁን ከ6 ወር በፊት ያለውንና አሁን ያለውን ስታስተያዩ አይገናኝም።
ከአመት በፊት ደግሞ ኬክ
እንዴ ሀሳብ የሆነ ጊዜ እኮ እንትን text ብቻ ነበር እኮ generate የሚያደርግል እና image እሱም የተመታ image።
Exactly. በጣም ያስታውቅ፣ ከ frame frame የሚለያይ ምናምን። ከዛ እንዳለ clean አድርገውት ከዛ አሁን ደግሞ ከአመት በኋላ ደግሞ
አሁን ግን እንዲህ
እኛ story ውን መጻፍ ስንጀምርና shoot ስናደረግ ራሱ የ AI እድገት ያስደነግጥ ነበር። Story ውን develop ስናደረግ የነበሩት ችግሮችን እንደ እንትን ተጠቅመናቸው ነበር። By the time we shot እነዛ ነገሮች ተሻሽለዋል ማለት ነው። So rate ኡ
Story ውን ራሱ እንትን ያስቀይረዋል።
ማስቀየር ሳይሆን ያው ትንሽ dialogue ላይ ወይ የሆነች የሆነች ነገር ታስተካክላለህ። እንደዛ ሲሆን ግን
ግን አሪፍ፣ በጣም ደስ የሚል topic ነው።
I think so.
Interesting ነው።
Yeah, I think so.
እንደ Black Mirror።
አዎ፣ እንደዛ ነገር የሆነ cutting edge
እንደ Black Mirror አይነት ነገር
አይ፣ እንደዛ የተራቀቀ አይደለም።
አይ
No፣ አይ ሀሳቡ
ወረድ ያለች።
ግን እነሱም ሁሌ
episode ኡ
አዎ፣ anthology ነገር አዎ፣ እንደዛ ነገር ነው።
ምን አንቶኖሎ?
Exactly. Anthology.
አንቶኖ።
Anthology.
Okay። አይ ለመያዝ እየሞከርኩ next time እጠቀማታለሁ።
ምን ማለት ነው ግን anthology?
ራሱን የቻሉ ታሪኮች ሆነው በ theme ይገናኛሉ፣ ግን ሁሉም ራሱን የቻለ story።
አዎ፣ እኮ ልክ እንደ Black Mirror።
Exactly.
ደስ ይላል። አይ DStv ላይ ነው።
DStv ላይ ነው፣ አቦል ላይ ነው የሚተላለፈው።
በምንድን ነው የምታየው?
ሰው ቤት።
ተመልሶልኝ።
ሙዝ ይዘህ ትሄዳለህ።
እየላከ
ጠፋ እያልክ remote።
አይማራ።
እኔ ራሴ DStv የለኝም፣ እንዴት እንደማየው ግራ ነው የገባኝ። ትወስደኛለህ።
1 ኪሎ አንቺ ትችያለሽ ሙዝ።
እንደዋላይ ነው።
አይ ጸዴ ነው።
እንትን እንዴት አየው የልጄስ?
አላየሁትም። ሁሉም ሰው አሪፍ ነው ይለኛል ሁሉም ሰው እና YouTube ላይ አለ ብለውኛል።
ኧረ ዝም በል።
ሰማኝ ጌታ ባይዘ
እስቲ አየዋለሁ። Okay.
ኧረ ቆይ እኔ አንተ እና በእናትህ እኛ እንፈልጋለን ማውራት።
ሰማኝ ጌታ። እኔ ይኸው ዛሬ እደውላለሁ።
ሁሌ እንዲህ በጣም እንትን concept ነው የሞከሩ፣ አዲስ concept።
ግን ያው
ሰማሁ፣ ብዙ ሰው አሪፍ ነገር ነግሮኛል። በተለይ ይህን show ስጀምር ሁሉም ሰው ልጄስን ማየት አለብህ ምናምን እያለኝ ስለሆነ ማየት አይቀርም።
ምን አይታው የምር የመሰጠ አለ እኛ ሀገር በቅርብ የተሰራ?
እዚህ series ውስጥ ያለ ነው የተመቸኝ ፊልም። እዚህ anthology ውስጥ ያለ በጣም የተመቸኝ ሰብለ የሚል አንድ episode አለው። በጣም አሪፍ ነው እሱ። Storytelling ኡ ለየት ይላል።
ተለቋል?
ተለቋል DStv ላይ።
YouTube ላይ
ለምን YouTube ላይ እንደማይለቁት አላውቅም።
በእውነት?
I think እነሱ ያህን እንትን ክፍያውን ይፈልጉታል መሰለኝ።
ጸዳልን አይተኸዋል?
ሰው እንትን ስለሚል በ subscription ነው በእንትን አይደል?
በዛ እንዲያይ Subscription በየወሩ።
Black Mirror ይመቻል።
ሁሉንም አልጨረስኩትም ግን አዎ፣ አንዳንድ ያያቸው episode ኦች አሉ በጣም ወዳቸው።
ያያቸው?
በጣም አዲሱን season አላየሁትም። የመጨረሻውን season አላየሁትም እንጂ
በጣም የሚያስጨንቅ ፊልም ነው።
እ?
ደስ በሚል ሁኔታ ያስጨንቃል፣ ያሳስበዋል።
ያስጨንቃል።
ፍቅር እስከ መቃብርስ?
በጣም አሪፍ ነው እሱ። በጣም።
ምኑን የተመቸ እሱ ነው?
አዘንኩ ግን አለመጨረሳቸው።
ቆይ ምን ሆነ ዛሬ?
እኔ ይለቀቃል እያሉ
ሳስብ ነበር ስለ ፍቅር እስከ መቃብር።
እንደዛ ፈክተው በተለያየ ምክንያት ተበላሸባቸው። እኔም detail ኡን አላውቅም።
የ court case ምናምን አለው እኮ።
ምን cancel ተደረገ እንዴ?
መሰለኝ፣ እንደዛ መሰለኝ።
አረ በእናትህ እንዲህ ብለማ ልቤን አትስበር።
Court ላይ ተይዟል እኮ።
ዛሬ ሶስቴ ልብ ተሰበረ።
ኧረ አዎ፣ ምንድን ነው ዛሬ? እ? ማለት እኔ ማርያምን አንድ እኔ ሰው ሲያቀኝ እኔ በጣም እንትን አወጣለሁ የሆነ ችግር ምናምን ነገር። ይሄ አንተ እኮ enjoy አታደርግም የአማርኛ፣ በቃ የሆነ እንትን ነገር ነው የምፈልገው። ብቸኛ እኔ ማርያምን የምር ደስ ብሎኝ እየጓጓ የምጠብቀው የነበረው እሱ ነበር።
ልክ ነህ።
እኔም አዎ፣ እንደዛ።
እዩ even ለእንትን ለአማርኛ ሲጠይቅ ተለቀቀ ምናምን ይገርመኝ ነበር።
እግዚአብሔር ነው፣ እኔ የሌለ እንትን ብሎኝ ነበር። አይወድልንም ይሄ አሪፍ ነገር በቃ በሱ
Sad።
አያስደስትም ግን እዚህ ደረጃ መድረሱ፣ አሪፍ አሪፍ production ኦች እየወጡ ምናምን።
Yeah፣ በጣም።
በስመ አብ።
እና አሁን አንተ ምንድን ነው next plan አማርኛ ፊልም ላይ? እንዴት ነው ጀመረ ማለት እንችላለን መስራት ወይስ?
አዎ፣ አንድ ሁለት short ፊልሞች፣ አንድ feature ምናምን እንደዚህ እያወራን ነው ከተለያዩ ፕሮዲሰሮች ጋር ምናምን። Hopefully ደግሜ እሰራለሁ አንድ short፣ ከዛ feature ምናምን እያልኩ እቀጥላለሁ ብያለሁ ከእግዚአብሔር ጋር።
እንደዚሁ አይነት ነው የሚሆኑት story ዎቹ ምናምን?
አይ፣ ሁሉም የተለያየ አይነት ነው።
ቢሆን ደስ ይላል።
ምንድን ነው አሁን የሚመስጥ? አሁን script እንትን ስትል የሆነ የምትፈልገው specific ነገር አለ?
Character፣ theme ኡ አሪፍ ነገር ቢሆን ደስ ይለኛል። ከዛ ግን የሆነ ለእኔ የሚያጫውተኝ አይነት story ውን ሳነበው ትንሽ ወጣ ያለ ነገር እና visually ደግሞ የሆነ ያለኝን ነገር ጨምሬበት የሆነ ከፍ ማድረገው ነገር ቢሆን ደስ ይለኛል። ዝም ብሎ ቁጭ ብሎ ካፌ ማውራት፣ ከዛ ቦታ ቀይሮ ደግሞ ፓርክ ማውራት ምናምን ሳይሆን የሆነ ወጣ ያለ ነገር ምናምን እንደዛ ነገር ለማድረግ ነው የምሞክረው።
Exposition ያልበዛበት
እንደሱ አይነት ነገር ይመቸኛል።
Twist ምናምን ያላትን እንትን
ምናምን
ምን አሁን ካያቸው ፊልሞች እንትን ያልከው አለ የአማርኛ ፊልም፣ ይህን እኮ እኔ ብሰራው ኖሮ ምናምን ብለህ?
አይነግርማ፣ ያው
እንዴት?
Disrespect ማድረግ ነው።
አይ ስለ ቆንጆም እኮ ሆኖ ሊሆን ይችላል።
አይ።
ኦ፣ በእኔ version ደግሞ ብሰራው።
በእኔ version እንዲህ ቢሆን ምናምን።
ነው የሚመጣልኝ የለም።
ሁሉም የደከሙ
አላልኩም።
Title ኡ እሱን ነው።
አላማ ምንድን ነው አንተ?
ማራ ሁሉም የደከሙ ናቸው ብሏል።
Caption በትልቁ።
ቤት።
ከሺ አሁን ከዮሐና ጋር ለመጀመሪያ ጊዜ ነው
ስንሰራ yeah። ኮንሰርት ላይ ነው ከዚህ በፊት ተገናኝተን የምናውቀው በስራ።
እንዴት ነበር?
ከዛ so አደይ ስቱዲዮ የሚል አንድ የጀመርነው አለ።
የእናንተ ነው?
ከምሰራበት አሁን የምሰራው ኤጀንሲ አለ። ከእነሱ ጋር ሆነን የፈጠርነው እንትን ነው። ከቢጂአይ እና እኛ ሆነን አንድ ላይ የፈጠርነው ነገር ነው። So idea ው ምንድን ነው? እንደ Colors ሆኖ ግን ለየት ያለ በእኛ ቀለም የሆነ ነገር ለማድረግ። So ምስጋናን ሰራን። ከዛ ከብስራት ሱራፌል ጋር ደግሞ የጠይም ፈረንጅ የሚለውን ሰራን። አሁን እንቀጥላለን። ወጣት አርቲስቶች፣ ታዋቂ፣ አንጋፋ ምናምን ለሁሉም platform እንዲሆን ችሎታቸውን፣ አዲስ ስራቸውን ምናምን የሚያስተዋውቁበት ነገር ተያይዞ ኮንሰርትም ምናምንም ሊሰራ ይችላል። ግን ያው ይለያያል እንደ እንትን።
ዮሐና የመጀመሪያው ነው።
ዮሐና የመጀመሪያው ነበር።
እንዴት አሰብኩ? ዮሐንስ ሰምተኸው ነው? እንዴት
So show ነበረው። So በአደይ ፌስት ላይ የሚቀርብ show ስለነበረው በሱ ይጀመር ተብሎ መጀመሪያ ላይ የእሱ episode፣ አደይ ስቱዲዮ episode በሱ ተጀመረ። ከዛ ልክ ከሱ በኋላ ኮንሰርቱን አደረገ እና ዘፈኑም በጣም አሪፍ ነበረ። አልበሙ ላይ ያልወጣ ዘፈን ነበር። So ልክ ይህን idea ስንነግረው ምናምን እንዲሁም አሪፍ ዘፈን አለኝ ብሎ ላከልኝ። ስሰማው
Okay, already ተሰርቶ የተቀመጠ ነበር።
Was supposed to be አልበሙ ላይ የሚወጣ ነበረ። ሳያወጡት ቀሩ በተለያየ ምክንያት፣ I don't know why። ግን ያው ለእኛ በጀ።
እንዴ ግን perfect timing ነው የወጣበት።
የወጣበት ሰዓት።
ኮንሰርት ሊሰራ ከዛ ምስጋና መሆኑ
ብሎ
ደግሞ በደንብ አልበሙ በደንብ ተሰምቶ።
ተሰምቶለት።
ከዛ እሱ ዘፈን ደግሞ ከድሮዎቹ አልበሞቹ ዘፈን title ኦች ምናምን ቀላቅሎ He's a genius.
ቀላቅሎ ነው። በጣም genius ነው።
በጣም በጣም በጣም
እ?
ዮሐና ይመቻት።
genius. በጣም።
የእንትና ክሊፕ style እንትን style ኡ ከእሱ ጋር ይመሳሰላል ብዬ ነው።
አንተ እንዴት ነው?
የካስማሰ እዚህ ፎቶ ስቱዲዮ ውስጥ እንትን ያላችሁት እዛው one take።
አዎ አይደል? አንተ አላሰብኩትም።
ባለፈው የነገረን ነበር። እስቲ አንተን ሳይ እንትን ንገረን። የእሱ ቪዲዮ ቀና ልባ።
ቀና ልብ።
አዎ፣ ቀና ልብ ቪዲዮ ድንገት ነይ እስቲ ምናምን ብላኝ ይዛኝ ሄዳ ነው አለ።
So እሱን እንዴት መሰለ የሰራ ነው፣ ፎቶ ስቱዲዮን ተከራየ ነው ማለዳ አልበም cover ኡን shoot ለማድረግ። ከዛ በኋላ እስኪጀመር ድረስ light setup እየሰሩ እንትኑ ለፎቶ እዛ ሳስበው lighting ኡ ምናምን ተመቸ፣ የሆነ ነገር ብቻ ብልጭ አለብኝ። ስማ ለምን ለአንዱ ዘፈን እዚህ ዝም ብለን ለ social media content ይሆናል ምናምን ተባብለን እሺ አለኝ። አስገባሁት። ከዛ በኋላ ሙዚቃውን ከፈትን። ልጆቹ እየሰሩ ነው፣ by the way ከምር እየሰሩ ነበረ እንትን ስንል እኛ ስንቀርጽ። ከዛ አንዴ ሞከርን። መጀመሪያ ላይ ትንሽ ቃላቱ የሆነ አላለ ስትጀምር ትንሽ ተሳሳተ። ቆይ ቆይ እንድገመው ተባለ። ከዛ አንዴ ስንገባ እሱ mood ውስጥ ባንዴ ገባ። ከዛ roll አረኩኝና ዝም ብዬ ተሽከረከርኩት ምናምን፣ በቃ ዝም ብሎ ጨረሰው ዘፈኑ። ከዛ መጨረሻ ላይ ከጨረስን በኋላ አጥፍቼው ኪሴ ውስጥ ነው የከተትኩት ራሱ፣ we didn't even see it። Photo shoot ኡን ሰራን ምናምን፣ ሌሊት ደክሞን ገባን። ሳምንት በኋላ ነው ምናምን ሳየው ነው potential ኡ የገባኝ። ከዛ በጣም ተመቸኝ። እዛ ለሰው ሳሳየው ኧረ በስመ አብ ይሄማ ቪዲዮ መሆን ይችላል አለኝ። Okay ብዬ ድምፁን ሙዚቃውን ከተትኩበት። ከዛም በኋላ ሳየው በጣም ተመቸኝ። ይሄ ማለት ማለዳ ክሊፑን ከመስራታችን በፊት ነው even።
Okay፣ ማለዳም አልተሰራም።
አልተሰራም ነበረ። Photo shoot ኡን እየሰራን ቀን ነው የሰራ ነው። ከዛ በኋላ አልበሙ ወጣ። ከዛ የተወሰነ ቀን በኋላ ክሊፑ ወጣ። I think ሳምንት ምናምን በኋላ ክሊፑ ወጣ። ከዛ 2 ቀን በኋላ ነው ምናምን ቪዲዮን ደግሞ ለቀቅ ነው። በቃ ሰው በአንዴ ወደዱ እና ሲወጣም እኩል መውጣቱ እኔ እንጃ እንትን ነገር አደረገው። Already የማለዳ hype ላይ ጨመረለት እና አንድ ላይ ገፋው ነገሩ። So እንደዛው ነው። እድለኛ ነን። Yeah፣ አሪፍ ሆነ።
እንጂ መጀመሪያ እንትን record ስታደርገው እንደሚለቀቃል
ክሊፕ ብለን ምናምን ተዘጋጅተን ምናምን አይደለም። ሹራቡ ተመቸኝ፣ እንዴ እቺ ሹራብ አሪፍ ናት፣ ለምን አንድ ክሊፕ አትሰሪባትም በሚል በቀልድ ነው ላይ የተጀመረው። እዛ ጎትቼ አስገባሁትና ሸከሸክ ነው እና ክሊፕ ሆኖ እንትና ለዛ ነው ያልታሰበ ቪዲዮ ይላል አይደል?
ያ ያልታሰበ።
Because ከምር ሳናስበው ዝም ብለን ነው እየሰራ ነው።
ካስማሰ ትክክለኛ እንትኑን ያየ ነው እሱ ላይ። ሌሎቹ ላይ ያ የካስማሰ ባለጋቢው ምናምን ነገር አለ። እዚህ ላይ ራሱ
ራሱ
Normal ራሱ ነው።
የምታገኘው ካስማሰ እሱ ላይ ነው።
Random ቀን ላይ የምታገኘው።
Exactly.
ደስ ይላል። Act ኡ ደግሞ እሱ የሆነ እንትን ይላል።
Swag ዋ አምጥቶት ነበር።
በጣም።
ከፈለገ ቀን ይሰራታል፣ ከፈለገ ቀን ይሰራታል።
Caption ኑም ራሱ ነው።
የፊደል ገበታ ሙሉ።
በጣም በጣም።
ከወግዳዊት ጋርስ የመጀመሪያ ክሊፖ?
ከወግዳዊት ጋር ደግሞ ስንሰራ በስመ አብ ረጅም ነበር የእሱ process። ምክንያቱም ወግዳዊት character ኡን በጣም rich ነው፣ ብዙ ነገር ነው፣ እሱም ብዙ ነገር መሆን ይፈልጋል። እዛ በደንብ we had to narrow down እና ወግ ምን ማለት ምንድን ነው ማስተላለፍ የምንፈልገው፣ ምን አይነት character ነው ይሄ character? ከዛ ጸሐፊም ነው፣ ወግ አዋቂ፣ ግጥም፣ ዘፋኝ፣ ምናምን የሚሉትን ነገሮች ሰበሰብና ይህን ነገር በምን መንገድ፣ አሁን ጥሩ ሙዚቃ የመጀመሪያው single እንደሚሆን እርግጠኛ ነበርን። So በምን መንገድ እናቅርበው ብለን ብዙ idea ዎች ነበሩ ለተለያዩ ዘፈኖቹ። እዛ እዚህኛው ላይ ስንወስን as his first single እንደ composer፣ ሙዚቃ አዋቂ composer አለ አይደለ? ሙዚቃ የሚያውቅ ሰው፣ ባንዱን የሚመራ፣ እንደሱ አይነት character አረግነው። ከዛ we took reference ከተለያዩ classic አለባበስ ምናምን የኢትዮጵያ፣ የውጭ ሀገር 70s ምናምን፣ እንደሱ አይነት vibe ይሄዳል ብለን ወሰንንና በቃ stylist ቀጠርን። እሷ አለባበሰች፣ ለሙሉ crew ምናምን ልብስ ተዘጋጀ፣ አለባበሰቻቸው ምናምን። ከዛ ብሔራዊ፣ ብሔራዊ ሳይሆን እንትን ሀገር ፍቅር ቲያትር ሄድንና ሀገር ፍቅር ቲያትር
እዛ ነው እንደ ጨለማው።
ሀገር ፍቅር ቲያትር ነው የሰራ ነው እሱኛው ክሊፕ። ብሔራዊ የሰራ ነው የካስማሰ ነገ ለትዝታ ነው፣ ብሔራዊ shoot ነው። ሀገር ፍቅር በጣም ይመች ነበረ። ከላይ light ለመስቀል ምናምን በቃ ተመቸን። ከዛ እዛ ሄደን shoot ነው፣ በአንድ ቀን shoot ነው።
በጣም የሚያምር ቪዲዮ ነው።
ጥፍት ብሎ ብርት ብሎ የሆነ sync የሚያደርግባት part በጣም
So በቃ እንደዛ እንደሚሆን ከወሰንን በኋላ ሙዚቃውን እየሰማው ለእያንዳንዷ ሙዚቃ ከፋፈልኳት። ከዚች እዚች እንደዚህ አይነት ነገር፣ ከዚች እዚች እንደዚህ አይነት ነገር። ከዛ በጽሁፍ አስቀምጬ ከ crew ጋር አወራንበት። በቃ ሁሉም ወደዱት። Approve ሲደረግ ወደ ቀረጻ ገባን ማለት ነው። እንደዛ ነው የሰራነው።
የአንተ one of the best እንትን እሱ ነው ለእኔ።
Simple ነገር ይመቻል።
I mean ማለት complicated simple ሲሆን ለመረዳት ለመቀበል ይቀላል አይደል?
አይንህ የሚያየውን።
እንደዛ guide ማድረግ መቻል አለብህ። So እሱ my biggest principle እሱ ነው። በቃ simple as possible አድርጎ ግን የሚያምር ነገር መፍጠር። Idea ው complicated
ሁሉም ላይ እንደዛ ነው። አሁን ሳስባቸው የሆነ አንድ idea አለ፣ ምን እንደሆነ አስተውም idea ው ግን እንትን ያደርጋል።
Character ኦች እነሱ ናቸው center of attention ኦቹ። አንዱ ከአንዱ character አዎ፣ መናፈሻ ላይ ምናምን አይሮጡም።
ብዙ ቦታ ምናምን አይሄድማ።
እሱ መስክ ላይ ምናምን መስራት ፈልጋለሁ። By the way የራሴን version እስክስታ።
አስደንግጠን በእናትህ።
ግን አዎ፣ እርግጠኛ ማንጠብቀው ነገር።
ግን ቆይ፣ ሌሎች ሙዚቀኞች ስራ አንተ ነህ pick የምታደርገው? ለምሳሌ normal ሙዚቀኛ፣ ለምሳሌ ፋሲል ደሞዝ መጥቶ ስራ አለኝ ቢል አስበህ እንደዚህ ነው አስበው ታውቃለህ ወይ ተጠይቀህ አታውቅም?
እኔ የምወደው ሙዚቃ የሚመቸኝ አይነት style ምናምን ሲሆን ይቀለኛል። Creativity ውን flow ያደርጋል ምናምን። So
ፋሲል ደሞዝ ግን
ፋሲል ደሞዝ ከባድ። እሺ sorry ይቅርታ።
ሽሜ ዛሬ ከሰው ጋር ሊያጣላኝ ቆርጦ ተነስቷል።
No, አይ አይደለም። ስለ እንትን በጣም traditional እንትን ስፈልግ ነው ፋሲል ደሞዝ የመጣልኝ።
ፋሲል ደሞዝ So የምወደው አይነት style፣ የምወደው አይነት ሙዚቃ ምናምን ካልሆነ I don't know፣ መፎገር አልችልም እንትኑ creativity ነው። ስለዚህ በምወደው ስራ ከሆነ፣ የምወደው ሙዚቃ አይነት ከሆነ እና ከመጣልኝ አሪፍ ሀሳብ እሞክረዋለሁ እንጂ ካለበለዚያ ለምን የኔንም የሰውንም ጊዜ ማጥፋት ነው። ዝም ብሎ ለመስራት መስራት ሳይሆን የሆነ ደስ የሚለን ነገር መስራት። በኋላ ይቸው እንዲሸመመኝ አልፈልግም ስራው።
አብዛኛው የአንተ እንትን ነው አይደለ? እነሱ ምን ያህል contribute እንትን አላቸው?
ምን ላይ?
አርቲስቶቹ ክሊፑ ላይ።
ያ ዋናው idea የኔ ነው። ከዛ ለእነሱ አካፍላቸውና አብረን ደግሞ ትንሽ build እናደርጋለን። እዚህ ጋር እንዲህ ቢሆን፣ እነሱ የሚፈልጉት ነገር አለ፣ ለማየት የሚፈልጉት ነገር አለ፣ ሙዚቃው ላይ ደግሞ ለማለት የሚፈልጉት ነገር አለ። So እሱን እሱን እያስረዱኝ we try and combine የእነሱ የሚፈልጉትና የኔን vision። So vision ኑን እስካላበላሸ ድረስ whatever they bring እኔ እሞክራለሁ ለማስተናገድ፣ የእነሱንም ሀሳብ ለማካተት። ግን በጣም የሚያፋልስብኝ ከሆነ አልሰማቸው።
ወይ ስራውን
የሆነ ወደማይሆን direction የሚወስደው ከሆነ አልሰማቸው።
በዚህ ምክንያት የተውከው ስራ ፕሮጀክት አለ?
በምን?
እንዲህ ባለመግባባት idea ላይ።
Not really። አብዛኞቹ ያው በሚዶ ስር ያሉ አርቲስቶች አብረን የምንሰራቸው፣ ሙዚቃውንም ስንሰራ አንድ ላይ ነው። እኔም ደግሞ ሙዚቃው ላይ ገባ ሀሳብ እሰጣቸዋለሁ። የመቀበልና ያለመቀበል መብታቸው ነው። So እዚች ጋር እንዲህ ብታደርገው ወይ ትንሽ ረዘመ፣ ትንሽ አሳጥረው፣ እዚህ ጋር እንዲህ ነገር ጨምርበት ምናምን ብዬ advice እሰጣቸዋለሁ። ልክ እንደ እኔ እንደማደርገው ለእነሱም vision ኣቸው ውስጥ የሆነ የማያበላሽባቸው ከሆነ ይሞክሩታል፣ ከተመቻቸው ይቀጥሉበታል ምናምን። ግን በግድ እንዲህ ካላረከው ብዬ አላስጨንቃቸው። So I expect the same ከነሱ። የኔ ሀሳብ ላይ የምችለውን አካትታለሁ። የማይሆን ከሆነ፣ የሚያበላሽብኝ ከሆነ እያየው idea ው አፈር አላበለው። ስለዚህ እንደዛ የሆነ አግባብ አለ።
አንተ እንደ ሙዚቃም ፕሮዲውሰር ምን ማለት ነው?
ፕሮዲውሰር ሳይሆን as creative director እኔ I'm in charge። የሚሰማው ነገርና የሚታየው ነገር ስታንዳርዱን የጠበቀ የሆነ እኛ የምንፈልገው quality ላይ እንዲሆን so በዛ ደረጃ እንትን እላቸዋለሁ፣ guide አረጋቸዋለሁ። Especially ሙዚቃው ላይ guide አረጋቸዋለሁ። Visual ኡን እኔ lead እያረኩ አብረን ለማሳካት እንሞክራለን።
የካስማስ animation clip ኡን አንተ ነህ direct ያደረገው?
ሀሳቡም የኔ ነበር።
እሱ clip by the way በጣም እኮ underrated ነው።
የጀልባው እንትን በጣም ነው ደስ የሚለው።
በ traditional እንትን
የመጨረሻ። So እሱ idea የመጣልኝ መቼ መሰለ? አዲስ አበባ ሬስቶራንት ሄድኩ የሆነ ጊዜ። አዲስ አበባ ሬስቶራንት ላይ የተለጠፈ የድሮ የሳባ ታሪክ በዛ style የተሳለ እንደ comic book ነው የሚመስለው፣ ግን የኛ style።
የኛ የድሮ፣
ከዛ እሱን አየውና ፎቶ አነሳሁት። እቺ ነገር ለሆነ ነገር ትጠቅመኛለች ብዬ አስቀመጥኳት፣ እሷን ፎቶ ማለት ነው። ከዛ መላመላን እንስራው ስንባባል ሁሌ ደግሞ የዛኔ ባጀትም ምናምን ትንሽ እጥረት ነበረብን። ሁሌ እንትን ከማድረግ ለምን አኒሜሽን ደግሞ አንሞክርም ብዬ idea ውን እንትን አልኩት በዚህ style ምናምን። ተመቻቸው። Okay ብዬ story ውን ፈጠርን። Simple እንደ visualizer የሚሆን simple story። Animator ነበረን የዛኔ፣ አቢሲኒያ ዲዛይን ውስጥ ያለው አንደኛው member ሚኪ ይባላል። ከሱ ጋር ሆነን ሳልናቸው፣ character ኦቹን ፈጠርን፣ story ውን እንትን አለን ምናምን። ከዛ በኋላ animate አደረግነውና ሙዚቃውን ሰካንበት። ከዛ ወጣ እሱ ቪዲዮ። ከዛ የሚያስቀውን ነገር ልንገርህ። ከዛ ፕሮቶጄ መጣ እዚህ ሀገር፣ አብረው ኮንሰርት አብረን ላይ እንትን ይሉ ነበር። እዛ ፕሮቶጄ እንትን ያመጡት ሰዎች አብረው ሲዝናኑ አዋሽ ምናምን ሲሄዱ ሙዚቃ እያሰሙት ነበር። Local አሪፍ አርቲስቶች collaborate ብታደረግ ምናምን። ከዛ የካስማሰን ሲሰማ መላመላ በጣም ተመቸው። መላመላን እሱን remix ማድረግ ነው የምፈልገው አለ። So remix አረጉት። ከዛ ከመሄዱ በፊት ቶሎ ብለን የሆነ ነገር እንደ visualizer የሚሆን የሆነ ነገር እንሹትለት ተባለ። ከዛ የሆነ idea መጣሁኝ እንደዚህ ሲሽከረከር። እቺም idea ረጅም ጊዜ ነበረች። ዝም ብሎ የሚሽከረከር ካሜራ ሆኖ character ኦቹ እየተደጋገሙ ምናምን። ስለዚህ በቃ ለዚህኛው ይሄኛውን ባረግ ደስ ይለኛል ብዬ location መፈለግ ጀመርን። ከዛ አጋጣሚ ሆኖ ክብ እንትን አዲስ አበባ ሬስቶራንት እዛው ገብተን እዛው ሰራ ነው ማለት ነው።
እዛው እዛው ያገኛል።
So የመጀመሪያውም inspiration አዲስ አበባ ሬስቶራንት ነው። ሁለተኛውንም አዲስ አበባ ሬስቶራንት ነው።
አንተ ይሄ ደስ ይላል።
በጣም አይገርምም? እንትኑ full circle።
በልተህ ነው ክትፎ የምትወጣው አዲስ አበባ ሬስቶራንት ገባ።
እኔ የሳባ ታሪክ ነው እንዴ ገብተናል እኮ አዎ፣ ሄደናል። ላሽ ተባለ እንጂ
ምሳ ልንበላ እዛ ነበር ፕላን ያደረግን።
የሳባ ታሪክ
የእሱ
አስተውለዋል። አሁን ውስጥ ገና ስትገባ ክብ ነው፣ በጣም ነው የሚያምረው።
ክብ ነው።
Exactly. So shot ኡም ክብ ስለነበረ ended up being perfect.
ምን አይነት ግጥምጥሞች ነው?
በጣም የሚገርም ግጥም።
እንዲህ አይነት ነገር ያጋጥማል ብዙ ጊዜ።
አልፎ አልፎ በጣም በጣም ያጋጥመኛል።
ግን ያው ከክትፎ ውጭ ማየት አለብህ brother።
Inspiration።
እንደውም አንድ አበሻ ሊል ይችላል።
የሆነ ነገሮችን ታያቸዋለህ አይደል? ታስቀምጣቸዋለህ የተለየ ነገር ስታይ።
ዝም ብዬ የሆነ በቃ ሁልጊዜ brain ኤ on ነው። ስለዚህ የሆነ ነገር ሳይ ኦ ለሆነ ነገር የሆነ ነገር ሳይ ፎቶ አንስቼ ቆይ እስቲ ምናምን ብዬ save አደርገዋለሁ። ከዛ you never know መቼ እንደሚመጣ።
ምን አሰብክ ይሄን ስትል?
በጣም አሪፍ ነው። ኮሪዶር ልማት ሰርቃችሁ ያንን እና አሳይልኝ ይሄንን
መግባት አለበት።
መንግስት ታውቋል። ይሄንን ከምን ላይ ሰርቃችሁት ነው?
አራት አያይዘን
እኛ inspire ያደርጋሉ ብለን።
አሁን next clip ላይ
ደበረኝ። አሁን መፍቻ ነው የምፈልገው።
ስማ፣ የዮሐና ከዚህ ነው የሚጀምረው። Zoom ተደርጎ
እስካሁን እኮ የሆነ እኮ እኛን ያሰሩናል።
ነበር እስካሁን አይቶ ግን ምን ሆኖ ነው ግን እቺ ላይ ቤት
መግባት አለባት ቪዲዮ ላይ።
ሀገር ብዙ የተለመደ so እሱ ነገር ነው መሰለኝ በጣም attract ያደረገው።
ድጋሜ produce ተደርጓል አ?
ኧረ ተይ ተው።
ድጋሜ produce ተደርጓል አ? ሙዚቃው ብሎናል አ?
ትንሽ ትንሽ ከመጀመሪያው version ትንሽ የእሱ ሲገባ ምናምን beat ኡ ምናምን ትንሽ ቀያይረውታል በስሱ።
የሆነ beat ኡ ትንሽ እንትን አይደል? ራሱ ኡኖ ነው።
እ?
ራሱ ኡኖ።
ኡኖና ሌላ ስሙ ዴቭ የሚባል ፕሮዲውሰር፣ ዋናው ፕሮዲውሰር ዴቭ ነው የሚባለው ነው። የመጀመሪያው version ዴቭ ነው የሰራው። Remix ኡን ኡኖ አግዞት ነው የሰራው።
እንትኖች እንዴት አያቸው? አሁን በጣም አሁን react ስናደርግ የሚገርም production አሁን ሮብ።
ሮብ።
ሮብ በጣም ጀለሶቼ ይመቹኛል። አንድ ስራ ሰርተናል አንድ ላይ፣ የሆነ ማስታወቂያ የብሔራዊ ሎተሪ slow motion ምናምን በጣም የሚያምር ማስታወቂያ።
የባሉን ምናምን
እ? አይደለም። ይቻላል ማሳየት? ገና አልጀመርንማ።
ጀምረናል።
What?
ችግር የለውም። ምን
ነው እንዴ? እና እንዴት ነው የምናደርገው?
ምኑን?
ይቆረጥ ይቆረጣል።
የሚቆረጥ ይቆረጣል።
እኛ ካየነው አይበቃም እንዴ? እነሱ አዩት።
አሪፍ።
ይሄንን ነው።
እና ቻል አድርጉት።
አይ ለምን ታስገቢላችሁ?
ኢቲቪ ላይ የለም፣ ገብተህ እዩት። የቶምቦላ ነው።
ለቶምቦላው።
ዋቴ ሙዚቃ።
ሮብ quality of production የሚገርም ነው።
የሀሌሉያ።
የሀሌሉያ የሚገርም ነው።
በጣም ነው የወደድኩት።
ነው እሱ ልጅ የሚነካው ነገር ይመቸኛል።
እነሱ እሱ መጀመሪያ notice ያደረኩት የሆኑ ባንዶች parking lot ውስጥ ምናምን የተቀረጸ ምን ነበር ቆይቷል። እሱ ከአመታት በፊት ሉና ያለችበት ምን ነበረ የሆነ ዘፈን።
ሰዋሰው ላይ የወጣ ዘፈን፣ የሆነ ኮፍያ ያደረገ ልጅ ምናምን ፒያኖ እየተጫወተ።
በጣም ነው የሚያምረው ማስታወቂያው።
በጣም። አይደል እንዴ?
ውጥማ ነው የተቀረጸው።
ጎበዝ፣ አጸዱልኝ። Idea ውን በቃ አሪፍ አድርጎ አመጣ።
አንተ ነህ ዳይሬክተሩ? በጣም ነው የሚያምረው። ግን እንትን ይላል፣ አንተን አንተንም ይላል።
ይሸታል፣ ይታጠባል።
ያው ልውጥማ በእናትህ።
ደግሞ ሙዚቃዋ የአሸናፊ ከበደ የድሮ እንትን እሷ ነገር ገጣጠመችልኝ። Exactly.
ትዝታ ያመጣል አይደል?
ሬዲዮ ምናምን።
እና እቺን ዶሮ በስመ እኔ ነኝ ተጫወትኩባት እቺን ዶሮ።
ዶሮዋን የወረወራት ስንቴ ነው የተወረወረው?
ኧረ 17 ጊዜ ይሆናል። እግሯ ተሰብዬ ሸንካላ ሆነች።
መብረር ለመደች።
እንደዚህ ነው የገባችው ቤቷ።
Disable ዶሮ።
አሳዘነችኝ የመጨረሻ።
ምንድን ነበር የእንስሳት እንትን?
ፒታ ቢያየን እያልኩ ነው ሳሽከነጥራት። ወይኔ sorry ፒታ። ምስርና እሷን በትን አልመጣ ሲል ከእንደገና ሴትዮዋ ራሱ እየወሰደች ታሽቀነጥራቸዋል።
ይሄማ መግባት አለበት።
ይሄን አስገቢው።
ኧረ አስገቧል። ትልክልኛለሽ።
እልክልሃለሁ። ከሮብ ጋር ነው ይህንን የሰራ ነው እና executed በጣም beautiful።
ማስታወቂያ መስራት enjoy ታደርጋለህ? እንዴት ነው?
አዎ፣ ማለት idea ው አሪፍ፣ ያው ማስታወቂያ idea ራሴ ነኝ የምፈጥረው። Usually client ኦች safe ምናምን መጫወት ይወዳሉ፣ ግን ደፋር client እንዲህ ምናምን ስታገኝ የሆነ ወጣ ያለ ነገር ቶሎ ተቀብለው ሲሰሩ ደስ ይለኛል።
ያበላል ይባላል ማስታወቂያ።
ይሻላል አዎ፣ ከሙዚቃው።
የሚበላ ሰው እንዲህ ነው
የማይካድ የማይዋሽ የማይካድ እውነታ ነው።
ይሻላል።
ሰው የባንክ ይወዳል በጣም እንዲህ production ውስጥ ምናምን
አዎ፣ በሱ ነው እየኖረ ያለው።
ይመድባሉ።
የባንክ ከመጣ እንትን ግን የሚያናደው እኔ ድሮ ሳቅ በ connection ስለሚሰራ በጣም ብዙ በጀት ይበጀትና output ኡ ግን በጣም ያናዳል። Typical የሆነ አኒሜሽኖቹ አዲስ አመት ሲመጣ የሚበራ አደባይ አበባ ምናምን ገበሬ
አሪፍ የባንክ ማስታወቂያ።
የቢራ ማስታወቂያዎች ነበሩ አሪፍ።
ምናምን። በጣም።
የቢራ አሪፍ
ማለት
የምንድን ነው የሚመቻቸው የቢራ ማስታወቂያ?
አበሻ ነበረ።
አበሻ።
አበሻዎች በጣም ጸዴ ነው።
አንቺስ?
እንትን No፣ ምንድን ነው
ንጉስም ያበሻ ነው አይደል? የሚሮጠው አንበሳ።
ኧረ አይደለም፣ ጃኖ።
ጃኖ።
ጃኖ በጣም የሚገርም ማስታወቂያ
የሚገርም
ጃኖ የሚባል ቢራ?
አዎ ነበር።
ጃኖ ቢራ በጣም ነው ደስ፣ ጸጉር ቤት ውስጥ በጣም የሚያምር።
አዎ።
I think እነ ሶሚክ ናቸው የሰሩት እሱ።
እነ ሶሚክ ነው የሰራው?
የአበሻንም ሶሚክ እንዴ?
የአበሻ
ሶሚክም የአበሻንም ሶሚክ ይሰራል።
ይሄ የሚቃጠለው ምናምን ሶሚክ ነው I think።
Hangover ግን
የትኛው?
ይሄ የሆነ
ሲቀላቀል
ሴቶቹ እየደገሱ
ሰብል እየተቃጠለ ምናምን ነገር።
እሱን እነ ሶሚክ አይደሉም፣ ዳኒና ዋሌ ዋለልኝ የሚባል DP። እሱን እነ ዋለልኝ ናቸው የሰሩት። So ያን ሰሞን ተከፋፍሎ ነበረ። ዳኒና ዋሌ የሚሰሩት ad ኦች አሉ። So እነሱ የሰሩት ለምሳሌ ጫካ ውስጥ ዛፍ እንደዚህ ነክቶ ከዛ ማሲንቆ የሚሰራው ካስታወሳችሁት እሱ ad ትዝ አለ። ቤቲጂ ያለችበት ወደ ድሮ ወደ ወርቃማው ዘመን ያላገኘው ወርቃማ ቢራ፣ እሱን እነ ዳኒ ናቸው የሰሩት ምናምን። ከዛ እነ ሶሚክ ደግሞ epic ones ብዙ ሰው ሲንጋጋ እንደሱ አይነት ነገር ጎበዝ ናቸው።
በረዶ ምናምን drum እየመቱ
እሱ በቃ
ኑ አብረን እንገባን ማን ነው የሰራው?
ኑ አብረን እንገባ ዘሌማን ነው የተሰራው። እሱን የሰራው ሚኪ የሚባል ዳይሬክተር፣ አጋጣሚ እኔ ነበርኩ እንትን ዘሌማን እሱ ማስታወቂያ ሲሰራ። ሙዚቃውም አሪፍ አይደል? ሙዚቃው ደግሞ በጣም ከፍ አደረገው። So ሙዚቃውን ደግሞ የሰራው ሚኪ ጃኖ።
ሚኪ ጃኖ ነው። አዎ።
ድምፁ የሱ ነው።
አዎ።
ብዙ ሰው አያውቅም።
አብረን እንገባ ነበር የነገረን።
ነገር ማለት ደስ ፖድካስት ላይ አውርቶት መሰለኝ።
Okay አዎ።
ሚኪ ጃኖ ነው የሰራው ሙዚቃው።
በጣም ነው የገረመኝ እሱ እንደሆነ ሳቅ፣ ድምፁ እንደዛ እንደሆነ ሳቅ።
አይደለ?
እኔ በጊታር ነው የማውቀው።
ጦ ጦ ምናምን ነው የጠበቀው ድምፅ።
ሚኪ by the way በጣም underrated፣ ብዙ ሰው አያውቀውም አያውቅለትም እንጂ
አራው genius።
በጣም የፈለግከው አይነት style ሙዚቃ መስራት ይችላል። ድምፁ አሪፍ ነው። ከፈለክ ራፕ፣ ከፈለክ አንድ ቀን ለሆነ ማስታወቂያ እስቲ የሆነ ሳልሳ vibe ነው የምፈልገው ምናምን አልኩት። በስማም አመጣጣው በአበሻ ቀላቅሎም በጣም አሪፍ አድርጎ በጣም ጎበዝ ነው። በጣም ነው የማደንቀው። የቴዲ አፍሮን አልበምም ሰርቷል።
ጥቁር ሰው።
ጥቁር ሰውን እሱ ነው የሰራው።
ጥቁር ሰው፣ አዎ።
So በቃ ከዛ በላይ ምን ትፈልጋለህ?
የሚኪ የራሱ የሚኪ አልበም።
Legend።
የየትኛው?
ሚካኤል በላይነህ።
ሚካኤል በላይነህ፣ አዎ።
ሚካኤል በላይነህ።
እሱ ላይ እኮ
ሚካኤል በላይነህ እንደውም ከዚህኛው ደግሞ ፍቅር እና ምንድን ምናምን
አዎ።
በፊት የነበረው?
ከዚህ በፊት የነበረው
በማር ሰራሹ ያለበት እሱ።
እሱ የራሱ touch ነው በጣም አ?
በጣም የሚኪ እንትን በደንብ እሱ ላይ ሚኪ peak ላይ የነበረበት ጊዜ ለእኔ እሱ ነው። እሱ ላይ ነበረ።
ይገርም አድርጎ ነው የሰራው።
ትዝ ይልሃል ትዝታ የሚለው ዘፈን ክሊፑ?
ቀኔ ነው።
እዛ ላይ ሚኪ ትዝ ይልሃል?
አዎ፣ ጩጬ ሆኖ።
ጩጬ ሆኖ ከዛ ጊዜ ጀምሮ ሲቀጠቅጥ አስበው።
እንትና ጊታር ሰጥቶታል አ?
ኤልያስ ሰጥቶታል።
ኤልያስ? አዎ።
ምን ብችል ደስ ይላል አንተ ከ movie ከእንትን ውጭ?
ከምን?
ከዳይሬክተርነት?
ሙዚቃ ብችል ደስ ይለኛል።
የምር?
Drum መጫወት ከድሮ እወድ ነበረ፣ ማለት አለም ነበረ። Drum ምናምን ብችል ትንሽ ሙዚቃ እንትን ብል።
ሞክረህ ታውቃለህ?
እ?
ሞክረህ ታውቃለህ?
ማለት ዝም ብሎ መቀጥቀጥ? አዎ፣ ሁሌ ነው የምሞክር።
ኧረ
ግን ምንም ይሄ professionally እንደዚህ ተጫውቼ አላውቅም።
ግን ማለት አለ ምናምን አይሉ?
ሳገኝ ዝም ብዬ አይ ላይሉኝም። ቶሎ እንጨቱን አስቀምጥ እባክህ ምናምን፣ ጆሮአችን እንደነቆረ።
እኔ ራሱ ብችል ደስ ይለኛል።
የሆነ አንድ ሁለት instrument።
Drum ከባዱ እኮ drum ነው ይባላል።
ሙሉ body ነው የሚሰራው።
ሁሉም አራቱም የተለያየ ስራ ነው የሚሰራው።
ምናምን እሱ ነገር ነው። እኔ ደግሞ Coordinate ማድረግ ሁሉንም ይከብደኛል።
Manage ማድረግ ከባድ።
ግን ወደኋላ ለምሳሌ
እኔ drum የተመቸኝ ባለፈው አብረን ነው ያየነው እሱ movie።
የትኛው?
Whiplash።
Whiplash።
Whiplash ፊልም ብሎ
ፊልም እኮ ነው እሱ።
አንድ ላይ ነው ያየነው። እሱ recommend አድርግ።
አንድ እንደሱ አይነት ፊልም ብሰራ በቃ በፈገግታ ነበር የምሞተው። በቃ መሬት ላይ ፈገግ ብዬ ነው የምታገኘው። ወስማ በጣም ወደው።
ምኑ ነው እሱ ፊልም ይካበድለታል ማለት ደስ ይላል። ግን
አይ ደስ ደስ ይላል።
ምን አንተ አይታወቅም ለምን እንደተካበደለት?
እኔ ድሮ ነው ያየሁት። በጣም enjoy እንዳረኩት ትዝ ይለኛል ሳየው። ግን ምኑ ነው አይ ለአንተ እስቲ እንደ professional።
ለእኔ storytelling ኡ በጣም አሪፍ ነው። Character ኦቹ ይሄ አስተማሪውና ተማሪው ያላቸው ፍጭት እና ከምንም በላይ theme, search for perfection እሱ ያ obsession ኑ የለም፣ እሱ ነገሩ እንዴት የገለጸበት መንገድ በጣም አሪፍ ነው። ዳይሬክተሩ በጣም ጎበዝ ነው። I think his first or second film ነበረ። ዴሚየን ሸዘል የሚባል ዳይሬክተር፣ I think እሱ የመጀመሪያው ፊልሙ ነበር። So the way he told story በጣም the shots ምናምን በጣም የሚገርም ነበር። Editing ምናምን በጣም።
እሱ እንዳለ direction ኑ የሆነ rhythm አለው። Even ላላላንድን ሲሰራ ራሱ
ላላላንድ አሁን ተራቀቀ ላላላንድ ላይ። ግን story ው የሚመቸኝ Whiplash ነው። ላላላንድ እስከዚህም ነው፣ ብዙም ውስጥ ያልገባ።
እኔ በጣም እጠለዋለሁ ብዬ የገባሁበት ፊልም ግን በጣም ከጠበቅኩት በላይ ሆኖ ያገኘሁት ፊልም።
በጣም አሪፍ ነው። Flex አረገ ችሎታውን እሱ።
ደግሞ youngest ኦስካር የበላ ነው።
ምናምን የሚለው ነገር።
እሱ ነገርም አሪፍ ነው።
Youngest director ኦስካር የበላ መሰለኝ።
እሱ ነው። Okay, probably.
30 አልሞላውም I think እኮ Whiplash ን ምናምን ሲሰራ በእውነት።
በጣም ወጣት
ማን ፈቅዶልን ነው?
በዚህ እድሜ
በእውነት የሁላ በጀት በጣም።
chance እኮ ማግኘት እኮ በጣም ከባድ ነው።
ያው እንደዚህ ሀገር አይደለም ግን
ግን ቲያትር ነበረ Whiplash ከእንትን በፊት።
አረ መጽሐፍ መጽሐፍ ነው ቲያትር?
በእውነት? ቲያትር ራሱ እንትና ቲያትሩ ላይ ነበረ።
ሽማግሌው ሰውዬ?
ሽማግሌው።
ሮሊንስ፣ ጄኬ ሮሊንስ ነው ምናምን ነው መሰለኝ ስሙ።
ከዛ ወደ screenplay ተቀይሮ ነው ወደዚህ እንትን በትንሽ በጀት ነው የሰሩት።
እዩ፣ እኔና አንቺ private session ያስፈልጋል።
እሱ ያው እሱ ፊልም በጣም ነበር ሽሜ እንደሚወደው በጣም ታውቆኝ ነበር። የሆነ ቀን ዱቅ ብለን በስመ አብ።
ብለን እንደ የሆነ ቀን በጣም ነው እና climax ላይ ሲደርስ movie ው እንትን ይለወጣል።
እኔ እንደ አዲስ።
ስሜት ያንተ በጣም በጣም የገረመኝ እሱ ነው። ማለት ከፍ እያለ ሲመጣ ይሄ moment ኦቹ ላይ ያንተን ስሜት ይቀይረዋል እና በጣም ነበር የገረመኝ።
I think that's the power of cinema አይደል? የሆኑ shot ኦች ደርድረህ የሆነ አይነት ስሜት መፍጠር ሰው ላይ እሱ ነገር በቃ እሱ ነገር በጣም ይመቸኛል።
ማስጨነቅ መቻል፣ ማጓጓት መቻል፣
ማሳቅ፣ ማስለቀስ ምናምን መቻል it's በጣም amazing።
አዎ፣ የሚገርም ነገር እኮ ነው።
በጣም።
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 ክሪስቶፈር ኖላን በ soundtrack እንትን ይላል። የኦፕንሃይመር ላይ ቦምቡ ከመፈንዳቱ በፊት ቃ ቃ ቃ ይቺ እንትን ምትላለች እና እንትን ሳትል እየተጨነቀ ነው የሚመጣው እዛች moment ላይ እንትን እስክትል ማለት። Even Interstellar ላይ የሆነ ሰዓት ላይ የሆነ ፕላኔት ላይ አልሄዱም። ከዛ እንዴት ነበረ እንትን ምድር ላይ አዎ፣ ምድር ላይ አንድ ሰዓት እዛ ፕላኔት ላይ ብዙ የሆነ ብዙ ሰዓት እና ምትሰማት ይቺ ሙዚቃዋ ቃ ቃ የምትለው አንዳንድ ሰዓት እያለፈ ነው።
Time ኡ ብዙ ሰዓት ነው።
እዛ ሙሉ እንትኑ ላይ እስኪመለሱ ድረስ ያለው calculate ብታደርገው አንዳንድ ሰዓት እያለፈ ሲመለሱ እነሱ እኮ የሆነ ያክል ደቂቃ ነው። ሲመለሱ አርጅቶ ጠበቃቸው። የሆነ ያክል አመት አልፏል። በመድኃኒዓለም እኔ እኮ የዚህ አይነት ነገር ማርያምን
በጣም።
Twist ነው የሚያደርገው።
አዎ ይህ እንዲህ በስመ አብ ወልድ።
Attention to detail ኡ በጣም የሚገርም። ኖለን የሚገርም ዳይሬክተር፣ ኖለን የሚገርም ዳይሬክተር።
እ? ያው አሁን አዲስ ልለቅ እሱ ሌላ ታሪክ ነው።
ሌላ class ላይ በራሱ የሆነ በጣም።
ማንን ነው አንቺ እንትና ና ኩዊንቲን ታራንቲኖ?
ታራንቲኖም ይመቸኛል። ስፒልበርግ በጣም ይመቸኛል። ስኮርሴዚ ይመቸኛል። ሚሼል ጎንድሪ የሚባል ዳይሬክተር አለ በጣም የምወደው። ስፓይክ ጆንዝ music video፣ አሁን ሁለቱ ከ music video ወደ ፊልም ነው እንትን ያሉት ያደጉት ነገር እና የእነሱ style በጣም ይመቸኛል። So ስፓይክ ጆንዝ ለምሳሌ Her የሚል ፊልም አይተሃል?
አዎ።
ኋኪን ፊኒክስ የሚሰራበት እሱ ፊልም አያምርም?
እቺ የሆነ AI አፍቅሮ ነገር ነው።
AI ውን አፍቅሮ so relevant። የዛሬ 10 ምናምን ዓመት ነው የተሰራው። ለዚህ ዘመን እንዲሁም አሁን በጣም relevant ነው። So beautiful Look at every frame፣ ቀለሞቹ ምናምን።
በጣም።
እሱ ዳይሬክተር በጣም ይመቸኛል። በጣም አሉኝ ብዙ የምወዳቸው ዳይሬክተሮች አሉ። ብዙ የምወዳቸው።
በዚህ አመት ከወጡ ምንድን ነው በጣም እንትን ያለሽ?
በዚህ አመት ከወጡ
Sinners።
Sinners ን እንዴት አየህ?
Sinners በጣም አሪፍ ነው። Sinners በጣም ተመቸኝ።
እንዴት ነው?
ያቺ scene በተለይ?
Third እንትኑ ተመቸ?
ምን?
Third act ኡ።
ትንሽ ተላዘዘ መጨረሻ ላይ። I didn't think it was necessary። ካረጀ በኋላ ሰውየው ተመልሰው መጥተው ምናምን እሱ ነገር ብዙ አለላኝም፣ ግን ከዛ ውጪ ፊልሙ በጣም አሪፍ ነው በጣም።
የትኛው
እንትኗ scene ነው የተመቸች እየራቀ የሚመጣው?
የተመቸኝ scene የትኛው መሰለ? ያ preacher's son blues ኡን መዝፈን ሲጀምር ከዛ በ voice over ይሄ ሙዚቃ ማለት past ኡንና future ኡን አንድ ላይ የሚያጋጭ ነው ምናምን እያለ ከዛ ስትዞር ድንገት የሆነ rock funk የሚጫወት የሆነ ሰውዬ አለ። ከዛ በኋላ hip hop አለ። ከዛ የሆነ የአፍሪካ ዳንስ አለ ምናምን። አንድ take ነው ደግሞ፣ አንድ shot ተሽከርክሮ ምናምን ሳታስበው ጣሪያው ተቃጥሎ ስትመለስ ቤቱ ነዷል። በቃ የሆነ እንደዚህ አይነት ነገር ይመቸኛል። በአንድ take ብዙ ነገር ሳይቋረጥ ምናምን አሁን እሱ ነገር ይመቸኛል።
ግን ቆይ አንተ አሁን ስታየው በዛ ሰዓት ይሄ አንድ take ነው ምናምን እሱን ጭንቅላት ውስጥ analyze ታደርገዋለህ።
Obvious.
Curse.
እንደው
ስለ አሁን ሲለኝ
እኔም አሁን ነው ግን
እሱ ነው አንድ take ነው ወጥቶ
እሱን ነገር ነው የማየው እንደው።
ለ film maker እኮ ከባድ ነው አይደለ? ዝም ብሎ ፊልም enjoy ማድረግ።
Definitely.
እንዴት ሰሩት ነው ሁሌ ጭቅላት።
እሱን ነገር ከረሳው ፊልሙ በጣም አሪፍ ነው ማለት ነው። እንትኑን ትተህ story ው መስጦ ከሄደ then በጣም አሪፍ ፊልም ነው ማለት ነው።
ግን በቃ አያስችልም። እንትን ትደምራለህ በጭንቅላት፣ ቆይ በስንት take ነው የሰሩት ይሄን ወይ ምን አይነት እንዴት አድርጎ shot ኦት ነው ምን ተጠቅሞ ነው?
ወረቀትና
So Sinners ሁለት ፊልም reference አድርጎ ነው የሰራው። From Dusk Till Dawn የሚል ፊልም አለ፣ ካየኸው maybe ሮበርት ሮድሪጌዝ የሰራበት የሰራው ፊልም starring ጆርጅ ክሉኒ እና ኩዊንተን ታራንቲኖ as an actor አለበት እሱ ፊልም ላይ። So እሱ ፊልም እና ሌላኛው ደግሞ የሌላ የጆርጅ ክሉኒ ፊልም Oh Brother Where Art Thou የሚባል የእስረኞቹ Coen Brothers የሰሩት የሁለቱ ቅልቅል ነው በቃ።
የእስረኞቹ?
ገባ? ከሁለቱ inspiration ወስዶ ነው የሆነ ነገሮች ቀላቅሎ የሰራው። So Sinners ን ላየ ሰው፣ ለተመቸው ሰው I recommend ሁለቱም ፊልሞች ማየት።
Oh Brother እኔ በጣም ነው የምወደው ሙዚቃው።
ጆርጅ ክሉኒ ያለበት።
ይሄ አምልጠው hit
በእስር ቤት ልብስ።
አላየኋቸውም።
እግዚአብሔርን አንተ ትወደዋለህ።
በጣም።
አየዋለሁ።
እኔ የሙዚቃ ፊልም ይመቸኛል። እሷ ደግሞ በጣም የምትለይ ፊልም ናት። በጣም አሪፍ ነው። እና so ሁለቱ ፊልሞች the same myth የሆነ ከ myth ላይ ተነስቶ ነው፣ the same myth ነው እንትን የሚሉት። So
እዛኛው ላይ እንደዚህ አይነት story አለ እንዴ?
So ትዝ ካል አይተዋል Oh Brother?
አዎ፣ ግን በጣም ቆይቷል።
አንተ ትዝ ይልሃል እሱ ፊልም? So ፊልሙ ላይ ምን አለ? There's this ትልቅ legend፣ blues ሙዚቃ የተፈጠረው crossroads ላይ ዴቪድ ጆንሰን የሚባል የሆነ ጥቁር ሰውዬ ሰይጣንን አግኝቶት ሰይጣን ነው ብሉዝን መጫወት ያስተማረው። ከዛ ተመልሶ ሲመጣ ጊታር በጣም fast ሆነ ምናምን። እሱን myth ወስደው ነው Oh Brother ም የሰሩት Sinners ም። So Preacher's Son supposed to be that guy ብሉዝን የፈጠረው ሰውዬ። እንትንም ላይ Oh Brother ም ላይ ስለ እሱ character አለ። ያ ጥቁሩ ልጅ ትዝ ካለ radio station ከሄዱ እሱ ልጅ ማለት ነው። አብሯቸው ትንሽ ይጓዛል ምናምን ከዛ በኋላ so እሱን myth ተነስተው ነው ያንን ፊልም የሰሩት።
አንተ እኔ ግን በተአምር ይህን connection እንትን አላልኩት፣ አላሰብኩትም። እኔ በቃ ዝም ብሎ እንደውም ክሪስቶፈር ኖላን ነው እኔ IMAX ን በ full IMAX አይደለ የሰራው?
ምን?
Sinners ን።
ኩግለር ራይን ኩግለር።
እኮ አይ Full IMAX ካሜራ ይሄ ግድንግዱን ካሜራ።
ከሱ በፊት ገባኝ።
በቃ ክሪስቶፈር ኖላን የእሱን እንትን አይቶ በእሱ እንትን ነው እንጂ እኔ inspiration ከሌላ እንትን እንዳለው እኔ notice አላረኩም።
Story ው ነው ከዛ የወሰደው።
አዎ፣ እኔ notice አላረኩትም።
ከሁለቱ የወሰደው።
አዎ። ግን እኔ ያልወደድኩት Third act ኡ የቫምፓየሮቹ የሆነ action እንትኑ እንትን አላለኝም።
ትንሽ መመሳሰል ነገር አላቸው እነዚህ ሁለት ፊልሞች ከዚህ ጋር።
እንደዛ suspense አድርገው የሆነ ቀላል አልሆኑብም።
መጨረሻ ላይ
አዎ፣ ከ chick ኦቹ ጋር ሲደባደቡ ቫምፓየር አይመስልም።
Third act ምንድን ነው መጀመሪያ? Third act ቢለውን
Third act ማለት በቃ የመጨረሻ እንትን ያለበት።
ዛሬ ብዙ ጥያቄዎች እየጠየቀኝ
ትንሽ story ውን ለማፍጠንና ወደሚፈልጉት ነገር ለመጨረስ ብለው አንዳንድ ነገሮች
እንደዛ ጓጉተውን እንትኖቹ ያ character እኮ እንዴት ደስ ይላል። ይሄ መሀል ላይ ያለው ቫምፓየሩ ማለት ነው።
ዋናው
በጣም እንደዛ ጓጉተው ግን የሆነ third act ሆነ የሆነ ማያጉል fight።
እንደዛ ካልሽኝ ትዝ ካለህ አሁን መጨረሻው በጊታሩ silver allergic አይደሉ ቫምፓየሮቹ? So በጊታሩ እንደዚህ ሲመታው መቃጠል ጀመረ። ከዛ ሁሉም ቫምፓየሮች ያንኑ ያው ቦታ ላይ ተመቃጠል ጀመሩ። ከዛ በሱ pain ኡ በጣም overwhelm አድርጓቸው ፀሐይ ሲወጣ ሁሉም ተቃጠሉ ነው። So እሱ የነከሳቸው በሙሉ እንደዛ የሚቃጠሉ ከሆነ ለምን ወንድምየውና ያቺ ሚስትየው እንደዛ አሉ ነው?
የትኛው?
How come አልሞቱም? መጨረሻ ብዙ አመት በኋላ ተመልሰው ይመጣሉ አይደል?
ወንድሙና
So twin brother ኡ ማይክል ቢ ጆርዳን አንደኛው ቫምፓየር ነው።
እኔ እንትኑን ኢንተርኔት ላይ Okay፣ እሱ credit scene አለው እንዴ መጨረሻ ላይ?
በጣም ፉገራ አለው። አላየሁም እንዴ?
እሱ credit የሆነ
መጨረሻ
ካረጀ በኋላ
እንትን አይቻለሁ። እኔ እኮ ከፊልሙ ላይ
የሆነ ባር ነገር ላይ ባር ውስጥ
ባር ውስጥ አላየው አልጨረሹም ማለት ነው።
Credit scene ነው፣ ከ credit በኋላ ነው
የሆነ መሰለኝ አዎ፣ ትንሽ credit ይወጣና ከዛ ይቀጥላል ፊልሙ።
እኮ እሺ።
So መጨረሻው ምን ሆነ መሰለ? ወደ ስንት 80 ዓመት በኋላ Preacher's son famous ሆኖ አርጅቶ show ምናምን ሲያጫውት ምናምን famous musician ሆኖ ምናምን እዛ አንድ show ጨርሶ ባር ሲገባ ያቺ ፈረንጇና የነከሰችው ማይክል ቢ ጆርዳን አንደኛው መንታው ሁለቱ ተመልሰው መጥተው ከዛ ያወራሉ ምናምን።
እንዴ እንዴት ግን የምሬን አላሰብኩም።
ከዛ በኋላ "If you wanna live forever እኔ ልንከስህ" ምናምን ይለዋል። "አልፈልግም፣ ብሞት ይሻለኛል" ይለዋል። ትተው ትሄዳሉ። ከዛ ምን ይለዋል እዛ ላይ? መጨረሻ ሊገለኝ ሲል ወንድሜ "He made me promise not to ምንድን ነው እንዳላስቸግርህ ምናምን፣ ለዛ ነው ተነስቼ የወጣሁት" አለው። ገባ?
እንዴት እንዴት? ቆይ።
So መጨረሻ ላይ ወንድሙ ሊገለው እንደዚህ ብሎ አይታይም፣ ይቋረጥና ከዛ በኋላ ሄዶ Preacher's son ን save ያደርገዋል አይደል?
shot ኡ ያልቃል።
ከዛ ቫምፓይሮቹ በሙሉ ይሞታሉ።
Because በጊታሩ ሲመታው silver ስለሆነ ጊታሩ እዚህ ጋር ሲቆስል ሁሉም ይቆስላሉ።
እሱ ከሞተ እንዳለ
So ሁሉም የሚቆስሉ ከሆነ ወንድምየውና ያቺም መቁሰል ነበረባቸው፣ መሞት ነበረባቸው።
ለምን አልሞቱ?
ገባ?
Yeah።
ገባህ አይደል?
ገብቶኛል።
አልሞቱም።
እኮ ለምን
እሱ ላይ እኮ እሱን ነው የምልህ። There is a plot hole። ለእኔ ያየሁት አንድ plot hole እሱ።
ቆይ ይሄን የምር አምልጧቸው ይመስላል ወይንስ ያልገባን የሆነ ነገር አለ?
አይ፣ አምልጧቸው በእርግጠኝነት።
እዚህ ፖድካስት ላይ ነው ለመጀመሪያ ጊዜ የተወራው by the way።
ራያን ኩግለር መተህ
By the way.
ምላሽ እንድትሰጥ።
አስረዳን።
ሰምቼዋለሁ ይላል።
ትዊተር X ላይ ጻፍልን።
48 ሰዓት ሰጥተናል።
አለዛ ገደል ነው
ስም።
እንደውም የዚህ title ኡ ራያን ኩግለር ሲጋለጥ። አጋለጥ ነው።
Total ሶስት ቁጥር ማዞር።
ግን good catch። ጥሩ አይን።
ይመች።
እንዴ ግን ደም አፍላ እንትን ነው። የዚህ አይነት ነገሮች እኮ በቃ ያስወጠዋል ከእንትኑ።
ይሄ መጨረሻ ላይ አንዱ ነው ይሄ ፈጥኖ ይግባ በቃ ይሄ ነገር peace ነው ምናምን ብሎ።
በኋላ ቢመጡ እኮ አሪፍ ነው። እነዚህ ባይሞቱ ምናምን።
ግን By the way እንትኑን ራሱ character ኡን እሱ በጣም እንትን አላረገው።
ምን?
የሆነ አላስፈላጊ scene ኦች ጨምሮበታል ብዬ አስባለሁ።
ትንሽ የረዛዘሙ ነገሮች አሉ።
አዎ፣ ይሄ መጨረሻ
ግን ሰው ይወዳል እንደዚህ ድራማውን ምናምን እንደዚህ ከፍ
እኔ ደግሞ እሱን ራሱ ፕሮዲውሰር ምናምን ስለሆነ እዚህ ቦታ እንደዛ እንደዛ አይነት silly አይደለ?
እኔ ራሱ ነው እንዴ? ማይክል ቢ ጆርዳን ፕሮዲውሰር?
ፕሮዲውሰር እሱ ነው መሰለኝ።
አዎ፣ ራሱ ነው።
I think ኩግለር
ሁለቱ ናቸው።
Okay፣ ልክ ነሽ፣ አዎ፣ ሊሆን ይችላል።
እሱ produce አድርገው Black Panther
እኔ ግን ያውልህ እንትኑ ችግር የለውም።
እዚህ ላይ እንዳለ ልፍጃቸው ምናምን።
ይሄ ጅማሬው ምናምን ነገር ይሄ እስከ በቃ እስከ action ኑ scene ድረስ ያሉት ነገሮች perfect ናቸው ለእኔ። ሁለቱም swag ኡ ደስ character ኦቹ እንትናቸው ደስ ይላል።
አመጣጣቸው ምናምን
እንትን መኪና ውስጥ ጊታር
ሲጫወት ሲደነግጥ ነው።
አንተ እሱ ልጅ ግን የራሱ ድምጽ እኮ ነው ጩጬው።
አረ ነው እንዴ?
በእውነት። አዎ።
Okay።
በጣም ጎርናና
የሚገርም ነው።
እንዴ በጣም የሚገርም እንትን ነው።
በጣም እኔ ጭንቅላቴ ውስጥ የቀረው scene እሱ ነው።
አልመሰለኝም ነበር።
በቃ ይኸው በጣም ነው የሚያምረው።
ግን የአመቱ ለመባል የ2025
ትንሽ
ይቀረዋል?
እኔ እስካሁን እንግዲህ እለዋለሁ። አይ
ብዙ ሰው 28 Days Later አሪፍ ነው ይላል።
አሪፍ ነው የሚሆነው።
አሪፍ ነው ይላል። Already ወጥቷል።
ወጣ እንዴ?
ወጥቷል። እዚህ ራሱ ሲኒማ ይታያል።
እያየ እያየ
ኧረ ዝም በል። እኔ ወጣ።
28 Days Later.
ይሄ years ነው ይሄ።
28 Years Later.
አዎ፣ ይሄ years ነው።
28 Years Later ወጥቷል።
28 ያኛው።
ብዙ ሰው አሪፍ ነው እያለ ነው። በጣም ብዙ ሰው።
በእውነት እኮ እሱ Perfect ነው።
አላየሁትም ግን።
እንትኑን review አይቼ ሰው በጣም እንትን ብሎታል።
አሪፍ ጥሩ እየተንጫጫ ነው ሰው።
ሱፐርማንም ከነገ ወዲያ ይወጣል።
ግን ፊልም አቀርም ቀንሻለሁ። ምንም ትዝም አይለኝም በዚህ ዓመት ያየሁት።
ሱሪ በፓንት።
ሱሪ በፓንት።
እኔ by the way ያለ shame ይዘኛል። በእውነት ነው የምልህ። ለሰው እንትን በጣም fan ነኝ እኔ፣ የሱፐርማን fan።
የሱፐርማን fan?
አረ ድሮ ነበረ።
በእውነት። ኧረ አሁን እኔ
ፎራረሹ በኋላ።
ልጅ እያለ
እግዚአብሔር ነው
ልጅ እያለ ነው በጣም አሁን ፎራረሹ።
እንደሱ ያውልህ እየተከታተልኩ review ላይ ዳይሬክተሩ የሆነ የወሰናቸው እንትኖች አሉ፣ ውሳኔዎች፣ ይህን ፊልም እንትን ለማለት የምር እናደዳሉ። ለምን እንዲያደርገው ብዬ የሆነ ሱፐርማን የምር እንደ character ወደዋለሁ ማለት ነው።
እንደ character ይመቻል። ግን ፊልሙ ከተሰሩት ፊልሞች የትኛው ይመቻል?
የ Man of Steel።
የሱፐርማን እ?
Man of Steel።
ብራያን ሲንገር የሰራው?
አይ፣ እንትና ዛክ ስናይደር።
ዛክ ስናይደር የሰራው፣ okay።
2013 ላይ።
እኔ የሚመቸኝ የድሮ ነው፣ 70ዎቹ ላይ ክሪስቶፈር ሪቭ የሰራበት።
አዎ፣ እሱ ያውልህ እሱ
እሱ በጣም እኔ እንጃ ልጅ ሆኜ ስላየሁት ነው መሰለኝ። በጣም የመጀመሪያው ሱፐርማን በጣም
ትክክለኛው ሱፐርማን የሚሉት እሱ ነው። ይሄ dark ነው። Man of Steel በጣም dark ነው።
DC Comics, they try and make it በጣም በቃ rooted in grounded in reality እውነት እንዲመስል የሆነ bad guy ኦቹም ጠንካራ ናቸው ምናምን፣ whereas የማርቭል movie ትንሽ fake እንደሆነ ታውቀዋለህ፣ ግን ትቀበለዋለህ አይነት ነገር ነው።
እኮ የእንትና ችግር ነው።
ይበራሉ ምናምን፣ የዚህም ላይ ይበራሉ፣ ግን የሆነ እንትኑ ከበድ ይላል።
Dark Knight እኮ ነው የጀመረው።
Dark Knight፣ Exactly.
አዎ። Dark Knight በጣም grounded አደረገውና ለምሳሌ ጋተም ሲቲ የባትማን እንትን fake fictional እንትን ነው፣ city ነው።
City ነው።
Dark Knight ን ካየው ግን ታውቋለህ፣ ኒውዮርክ ቺካጎ ነው።
እንደዛ።
Grounded ለማድረግ ማለት ነው። ትክክለኛ ጋተም ሲቲን የምታየው ወይ ድሮቹ የቲም በርተን ወይ ደግሞ አዲሱ The Batman። The Batman ን ካየኸው የምር ነው የሰሩት። በቃ ጋተም የምርም ይጨንቃል እንትኑ እንደ character ነው city ው ማለት ነው። ያኛ እንትን ላይ ግን እንትን እኮ አሁን እኮ ስታየው እኮ story ው የሚገርም ነው Dark Knight። ግን አንዳንድ ነገሮቹ ለምሳሌ fight scene ኦቹ፣ የባትማን ድምፁ ምናምን ነገር too much ክሪስቶፈር ኖላን realistic fake effect ላይ እንትን ስለማይጠቀም realistic ለማድረግ ሲሞክር ብዙ ነገሩን አሳጥቶታል። የሆነ አሁን ስታየው የሆነ better መሆን ይችል ነበር ብላ የምትላቸው።
Dark Knight ላይ ነው።
አዎ።
ተው እንጂ።
ግን በእውነት The Batman ን ግን ካየኸው perfect ነው።
አሁን በቅርብ አላየሁትም። አረ እኔ እንዲሁም አልተመቸኝም እሱኛው።
በእውነት perfect። አረ እግዚአብሔር ደግመው።
የመጨረሻው?
እሱ ትክክለኛ የ comic book ሲኒማ የሚያውቅ ዳይሬክተር ሲሰራው እሱ ነው።
የሚሰራውን ስራ።
The Batman ነው።
ግን የድሮቹም በጣም ይመቹኛል።
የነማ?
የቲም በርተን የሰራው የመጀመሪያው ባትማን።
እሱ የሆነ Cartoonish አይደሉም?
Not really። በተለይ ሁለተኛው በጣም ይመቸኛል። ዳኒ ዴቪቶ
ኧረ nipple ያለው የጆርጅ ክሎኒ እሱ nipple አለው።
No, No, እሱን ቲም በርተን አይደለም የሰራው፣ ጆርጅ ክሉኒ ያለበት።
አይደለም፣ እሱ አይደለም።
እሱን ጆል ሹማከር የሚባል ዳይሬክተር ነው።
ሹማከር ነው።
So ምን ሆነ መሰለ፣ ባትማን 1ን ቲም በርተን ሲሰራው ከጠበቁት በላይ ስቱዲዮ ብር ሰሩ። ከዛ እንድገመው ተባለ። ከዛ ሲደግሙት Batman Returns ን በጣም dark አረገው። ይሄ የዳኒ ደቪቶ እዚህ slime እያረገ ፔንጉዊንን እንትን ሲለው ምናምን dark አረገው። ከዛ ስቱዲዮ በቃ ደበረው። ስለዚህ ሶስተኛውን ሱፐርማንን ራሱ ሊያሰሩት ነበር ቲም በርተን by the way፣ ብዙ ሰው አያውቅም።
ኒኮላስ ኬጅ።
በኒኮላስ ኬጅ ሊያሰሩት ነበር። ከዛ በኋላ ጆል ሹማከርን ቀጠሩትና more ለህፃኖችም ይሁን ለማንም ሰው እንዲሆን፣ PG-13 እንዲሆን ተብሎ ጆል ሹማከርን ቀጥረው Batman Forever ን ሰሩት። ቫል ኪልመር፣ ጂም ኬሪ፣ ቶሚ ሊ ጆንስ ምናምን ያሉበት። ከዛ Batman and Robin ን ሰሩት። እሱ በጣም ሾቀ።
ሾቀ።
አርኖልድ ሽዋዚንገር፣ ጆርጅ ክሉኒ ሾቀባቸው።
የሞተ ፊልም።
ከዛ በቃ ባትማን ለትንሽ ጊዜ እንትን አለ። ደግመው ሲሰሩት እንትና revive አደረገው ኖለን።
የሚገርም ዋና ትልቁ revenue ዋቸው የነበረው toy ነበረ። Toy እየሸጡ ነው።
Merchandise. Merchandise.
በእውነት እና ያለው ሁለተኛው ላይ የከሰሩት ብዙ toy አልሸጣላቸው።
አልሸጣል።
ለምን?
ህፃኖች አዩትማ በጣም dark ነው።
Dark ሆነ። ከዛ ሶስተኛው የሚያስቅ ማለት ነው፣ ዳይሬክተሩ ፊልሙን ከመስራቱ በፊት concept አሁን ለምሳሌ ለፊልም ይሆናል ብለህ ነው አደለ? አሁን ባትሞቢል የባትማን መኪና አለ አደለ? ለፊልሙ ብለህ ነው አንተ የምትለው።
እሱ ለ toy
Toy የሰሩት ናቸው concept የሰጡት።
ኦ፣ ከ toy ወደ ፊልም።
መጀመሪያ ለ toy ይመቻል ወይ ብለው ያን ብቻ አስበው ማለት ነው።
ገንዘብ ተኮር ስትሆን
በሱ ምክንያት fail አደረገ። በጣም እኮ የሚያስቅ እኮ ብርና ብር እኮ ነው። ከዛ ብር creative እንትንን ምን ያህል እንደሚያሳጣ ታየዋል። ከዛ እንትና መጥቶ በጠበጠው ክሪስቶፈር ኖላን የባትማን እንትን።
So የስቱዲዮ system is very complicated እና there is a series አሁን አዲስ የወጣ The Studio የሚል ሴት ሮገን የሚሰራበት።
አዎ።
በጣም አሪፍ ነው።
ደስ የሚል አዎ።
በጣም ነው የሚያስቀው እና ትንሽ you get glimpse into the world of how Hollywood እና system ኣቸው እንዴት እንደሆነ ምናምን።
በጣም ያስቃል። ስቱዲዮ እንትና system ኣቸው እኔ too much እሱ ላይ ያተኩራሉ። ፊልም announce ከተደረገበት ጀምሮ ይህ ምን እንደ ሰው ኳስ ሲወድ ዜና እንደሚያየው አላ ማርያምን እኔ በቃ እንዳለ የፊልም ዜና ነው።
ኧረ እባክህ።
በእውነት እንትና እንዲህ ላይ cast ተደረገ፣ አዎ፣ እንትና እንትናን character ይዞ እንዲህ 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 አለ።
በፊልም ዓለም ምን አዲስ ነገር አለ? እኮ የብር እኮ ቀኑ ይጦለባል። የሆነ የሚጠብቀው
እረበሻለሁ ጨስ።
የተመታ ከሆነ
ጠብቆ አይቶት
በእውነት ነው የምልህ።
ይሰበራል።
ያስቀይማል።
አሁን ይኸውልህ የሱፐርማን አዲሱ ሱፐርማን አላስፈላጊ humor አለው አሉ። ጄምስ ጋን የ Guardians of Galaxy ዳይሬክተር ነው። አሁን DC ን ተረክቧል እሱ። ለእሱ ሰጡት።
CEO ነው አሉ።
አዎ፣ እና የመጀመሪያው entrance ነው። DC ተጀመረ ድጋሚ እና ራሱ promise አድርጎ ነበር ከዚህ በፊት። ማርያም ይሄን ሁሉ detail እኮ ኮሜዲ ብዙ አልከትበትም፣ ምክንያት ሱፐርማን
አሁን ይሄን story
Noble character ነው ምናምን ሲል በቃ ሞራል ሰጠኝ። በቃ ይሄ ገብቶታል ሱፐርማን ምን እንደሆነ ምናምን። ከዛ
CEO ነው ግን
ስማ፣ ስማ፣ ይሄ አረዳዱ በእኔ ልክ ነው።
ይሄ ገብቶታል።
ከዛ ማንም ያልደፈረውን እስከ ዛሬ ሱፐርማን ማት ጊዜ ተሰርቷል።
Super dog.
ውሻ ክሪፕቶን ከተተው።
Super dog.
ክሪፕቶን ሲከተው እኔ ፈራው። በቃ የልጆች ላይ ያደረገው ነው ምናምን፣ ግን ችግር የለውም እሺ የልጆችም ቢሆን ምናምን። ከዛ አሁን review ላይ በጣም ብዙ ሰው ወዶታል፣ ግን humor ኡ still ከእንትን ያስወጣል። ይሄ አሪፍ conversation emotional እንትን ላይ ማይሆኑ humor ይከትበታል።
ዴድፑል ነው ያስጀመረው እንደዚህ አይነት ነገር።
ዴድፑል ግን ይችላል። እሱ የእሱ እኮ ሁሉ ነገር on time ነው ቀልዶቹ።
አይ አይደለም።
እሱማ ይችላል።
ገና እንትና እኮ ይቀድመዋል።
ግን
ይሄ እኮ ጄምስ ጋን እኮ ይቀድመዋል።
በ humor።
አይ ዴድፑል እኮ 2016 ነው፣ ያ 2014 ነው።
ኦ ከዛ በፊት ነው።
አዎ ጄምስ ጋን ቆይቷል እንትን ማለት ከጀመረ። ግን ይደብረኛል የምር የሆነ አንዳንድ decision ኦች። ግን እስቲ እናየዋለን። አሁን ፈርቻለሁ። ዓርብ ወይ ቅዳሜ ምናምን ነገር።
አይዞህ ከልኩ ያለ ምን ማድረግ ይቻላል ብለህ
አንዳንድ ነገሮች ከቁጥጥር ውጭ ናቸው።
ነገሮች አዎ፣ እንግዲህ እሱ ያመጣውን ሆሊውድ ያመጣውን ሆሊውድ ይመልሰው እንጂ።
ሳለቅስ
አንተ ይጨነቃል እንዴ? ሲያስጠላ በጣም።
ለሱፐርማን።
ለሱፐርማን።
ሱፐርማን እንደዚህ
ማርያምን የምሬን እኮ ነው። ያው እኔ ኳስ እኔ እንትን ማይል ሰው ይገባኛል እኮ ለምን እንትን እንደሚል ማለት ነው። ግን እኔም በቃ ይደብረኛል የፊልም ነገር።
ኳስ አትወድም?
ኳስ አላይ።
አንቺስ?
እኔም አላይ። የዓለም ዋንጫ ምናምን ካሉ አንተ
አንቺ ታያለሽ።
ግን እንትን አልልም ይሄ ለምን አዩ ምናምን ብዬ እንትን አለ ይገባኛል ለምን እንትን እንደሚሉ።
እሱማ ምን አገባ ለምን አዩ?
አይ ይላሉ። አሁን እኔ ባለፈው
ሲሆን ምን አለች ምናምን ስትል አልኩ።
አሁን ተናገር። አሁን
ሚኮ ማይክ ባለፈው ደገመው እኮ ሚኮ ማይክ እኔ ኳስ የሚያይ ሰው ጤነኛ አይመስለኝም አለ።
ኧረ አንተ ታያለህ?
በእውነት።
አላይም አላይም።
አታይም?
አይገባኝም።
እንዴ መሰለህ ኳስ ይኖራል። ከዛ 11 11
ምንድን ነው የምትወደው ስፖርት?
ቀላል ነው ማራው።
ቀላል ነው እሱማ። 20 ሰው በአንድ ኳስ ይሻማል። በቃ አለቀ።
Simple ይመስለኛል እኮ።
ኳስ?
Understand ለማድረግ simple። አሁን ክሪኬት ምናምን understand ከምታረግ simple ነው።
አይ No እሱማ ማለት ህጉ ምናምን ይገባኛል፣ ግን I don't see where the interesting የሚያደርገው ነገር ስለ በቃ ጎል ገባ፣ አንዳንዴ ሳይገባም ትጨርሰዋለህ ፊልም።
Interesting
እንዲሁም basket ይሻለኛል።
Okay basket ነው የምትወደው?
እንዲሁም basket ይሻለኛል።
አዎ፣ እንትና ነግሮናል።
ፊልሙን ትጨርሰዋለህ ነው ያለው።
ሳይገባ ትጨርሰዋለህ።
ግን by the way ድራማ እኮ አለው ኳስ።
ኧረ አዎ።
አረ በጣም አለ።
በጣም አለው።
ነገሩ ነው በጣም
ይኸውልህ ማለት ኳስ መውደድ ከፈለክ ብር መድበህ እውነት
አለው።
ይኸውልሽም ባለፈው
Next እኔ በማላውቀው ክለብ ከነቢል ጋር አራት አራት ጨዋታ ሲያዝም በአንዴ ማለት ነው ወልቭስ ምናምን በአንዴ ደጋፊ እና በጣም interesting ያደርገዋል።
እኔ በልቻለሁ ለአኩርፋ የገባ ቀን
እኔ በጣም እድል የለኝም።
አንተ በነቢል እኮ በአራቱም እኮ ነው።
በአራቱም አዎ፣ እሱ ይኸውልህ በጣም stat ምናምን ያህል በጣም
ተበላሽ።
ነቢል በጣም ጎበዝ ነው።
ይከታተላል።
Even እንትን እንጫወታለን 12 ነው ምናምን ሆነ የ fantasy እሱን እንጫወታለን እና እዛ አስገብ
Fantasy football
እንደ አይስክሬም እሺ።
እና እሱ ጀለሳችን ነው እና በጣም ጎበዝ ነው። እዛ ላይ ራሱ የሆነ ይቀያየራል ምናምን ስራ እኮ አለው የሚገርም
እንዴ፣ በጣም analytical ነች።
አለው አዎ።
ግን በቃ እዚህ ላይ ነው የሚውለው። በጣም obsess እና ጎበዝ ነው በጣም።
ጎበዝ ነው። አዎ።
እንትን ይላል።
ለ obsession በጣም እንትን ነው ቀላል።
ታይና Interesting እንደሆነ ታያለህ።
ልትበላኝ። እሺ ይመችሽ።
Basket የማን ደጋፊ ነው?
አይ እንደዛም አልከታተልም basket። አሁን በተለይ አልከታተልም። ድሮ አይነበረ እጫወት ነበረ። ሰው ትንሽ ይሻለኛል basket ነው እንጂ።
ካስማሳ ነግሮ ነበረ ትንሽ።
አዎ basket።
ምን እሱም basket ይወድ ነበረ፣ ይጫወት ነበረ።
እናንተ እንትን ስትሉ first ሲገናኙ ነው።
የአንድ ጀለስሽ basket።
በእናት ማይክ ሶሎ ቤት
ያ
ማይክ ሶሎ አዎ።
እግዚአብሔር ነፍሱን ይማር።
አሜን።
ማይክ ሶሎ ቤት so ማይክ ሶሎ በጣም ረድቶን ነበረ ማለዳን ፕሮጀክት ስንሰራ። ምክንያቱም ከእሱ ጋር ብዙ ስራዎች እንሰራ ነበር በፊት ማስታወቂያ ምናምን ምናምን ብዙ ነገሮች። እሱም ሙዚቃ ስለሚሰራ ይገባዋል የአርቲስት ነገር። So እዛው እንትኑ ትንሽ ስቱዲዮ ነገር ነበረችው። Plus cinematography ነው የተማረው። ሎስ አንጀለስ ተምሮ ነው እዚህ ሀገር የመጣው እቃ ይዞ ምናምን። So በጣም ብዙ ነገር ረድቶናል። ግማሽ EP ው እሱ ጋር ነው የተቀረጸው። ክሊፖች አሁን ነገር ለትዝታን እሱ ነው shoot ያደረግልኝ ምናምን ምናምን። እና እሱ ቤት ስንገናኝ basket ring ነበረው እዛ ጋራዡ ጋር። So እንጫወት እንሾት ነበር ምናምን down time ላይ በቃ እንጃጃል ነበር።
ማይክ ሶሎ እኮ አሪፍ እኮ አልበም ነው ሰርቷል።
በጣም በጣም EP ው በጣም የሚገርም EP ነው የሰራው።
የሆነች single ነበረችው ደስ የሚል single።
ከካስም ጋር አንድ ዘፈን አላቸው።
አለው አ?
Yeah.
አዎ። ነፍስ ይማር።
በጣም።
የማናውቃቸው እንትን የሰራሃቸው ያላየናቸው የሚመስል
ክሊፖች። So ከሚዶ በፊት የተወሰኑ ክሊፖች ሰርቼ ነበረ። አንደኛው ለኬኒ አለን፣ one of my first videos የሰራሁት ከዳንኪራን ከሰራው በኋላ የኬኒ አለንን ነው። ከዛ በኋላ የጊዴ እና ዴ የምትባል አርቲስት ኮቪድ ሰሞን እሱን ሰራን። ከዛ ከአሊዮንስ ጋር በመተባበር፣ አሊዮንስ ኢትዮ ፍራንሴስ ጋር በመተባበር ፌዚል ሞስትሪክስ የሚባል የዩጋንዳ ፕሮዲውሰር እና DJ break dancer ምናምን ነገር አለ። So እንደ residency እዚህ አምጥተውት music video ሊሰሩለት ብለው እኔን contact አደረጉኝ። ሙዚቃውን አሰሙኝና concept አምጥቼ በአንድ ቀን ከግማሽ እዛው ግቢያቸው ውስጥ አንድ ክሊፕ ሰራን። በጣም የምወደው ክሊፕ ነው እሱ። እልክልሻለሁ።
አለ ዩቲዩብ ላይ ወይስ?
አለ።
አለ?
በሱ ቻናል ላይ ወጥቷል። ብዙ view የለውም ግን በጣም የምወደው በጣም የሚመቸኝ ስራ ነው። ምክንያቱም he's producer፣ ዘፈን ምናምን የለውም። Title ብቻ Transitions የሚል title ነው፣ የሆነ sound ነው የሰጠኝ። So ምንም ገደብ የለውም። ገባ? አንተ እንደፈለግክ ነው። So እሱ ነገር ተመችቶኝ የሆነ idea pitch አረኩለት፣ ተመቸው። Shot ነው። እስቲ እዩትና ትነግሩኛላችሁ።
ኧረ እናየዋለን። ድሮ የነ ጆኒ ራጋ ክሊፖች።
እልክልሃለሁ። በስመ አብ፣ የድሮቹ ያደግንበት አይደል እንዴ? በጣም ነው የሚመቹኝ።
ማንጎ ነው?
አዎ፣ ማንጎ በጣም ነው የሚመቹኝ። ሀበሻዊ ቁልፉን ስጪ ምናምን።
አይዳ ነች አይደል እሱ?
አይዳ።
አይዳ ነች direct ያደረገችው። Yeah፣ በጣም ይመቹኝ ነበረ እነሱ።
አይዳ ግን ስሙ አያስቅም?
ለምን?
አይዳ እንዴት ልጅህን አይዳ ትላለህ? ገና ሳታድግ።
የመጽሐፍ ቅዱስ ስም አይደል?
ኦ ነው እንዴ?
Conversation ከቀጠልክ ላይ ቀር።
ይቅርታ።
እኔ ደግሞ ይኸውልህ አስቤው አላውቅም አይዳ እንደሆነ።
እና ታዲያ ተማራ።
ወይ ፍሬሽ ግን ማረፍ ትችላለህ። አይዳ ግን
አይ ሁሌ ነው እኔ ግራ የሚገባኝ እንዴት የራሱን ልጅ
ቆይ ጥያቄ ነው ለእሱ።
አይ ለሁላችሁም እኮ ነው። እንመለሳለን ወደ ማንጎ እንመለሳለን።
ጨነቀው እኮ የመጽሐፍ ቅዱስ የሙስሊም ስም እኮ ነው።
ኧረ አይደለም።
አይዳ
እንዴ ግን አሁን ብዙ ሙስሊም አውቃለሁ አይዳ። አይዳ
የሙስሊም ስም ነው። አይዳ የሙስሊም ስም ነው።
ሽሜ።
ኧረ ጨንቆት ነው።
ሽሜ።
ልቀጥል ነበር እኮ የሆነ ነገር።
የድሮ ክሊፖች እያሉ ነበር።
ያው የድሮ ክሊፕ ሌላ በጣም underrated የአስቴር እንትን አዎ፣ አወይ ሰው
አወይ ሰው መሆኔ። አወይ ሰው መሆኔ።
የትኛው ነበር እሱ?
እንትን ካኪ በካኪ አሁን አብይ አህመድ የሚለብሰው አለ።
በቃ አሁን መውጫ የታለ? ሸኙኝ በቃ።
በእውነት ነው የምልህ፣ የእሱ ክሊፕ ይሄ
ካኪ በካኪ ለብሰው
አዎ እየተራመደች ምናምን።
በጣም ደግሞ ቆንጆ።
ውጭ ሀገር የተሰራ ውጭ ነው የተሰራው።
ቁጥርጥር
ቁጥርጥር ተሰርቶ እኮ ትዝ አለኝ። እሺ ክሊፕ ነው እንዴ እሱ ታዲያ? ክሊፕ አለው እንደዛ?
ነው።
ክሊፕ ነው።
ቪዲዮ ነው የሚባለው።
ትዝ አለኝ።
ቪዲዮ ነው።
አረ ክሊፕ ነው።
አዎ።
እንዴ ሙዚቃው እየሄደ ቪዲዮ አለው።
ክሊፕ እና music video።
በእነ እንትና ጋር ከእንትና ጋር ይሄ ድን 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 የሞተው እንትና ኦሮምኛ ዘፋኝ አሊ ቢራ በዛ ጊዜ።
አሊ ቢራ። አዎ፣ እንደዛ
ካቡ አልበም ላይ ነው ያለው።
ቆይ search አናደርገውም።
አወይ ሰው መሆኔ ካቡ ላይ አይደለም።
እንዴ we have to see this።
ቆይ።
ማየት አለብን ይሄንን።
እኔ እሱ ቪዲዮ በጣም እንትን ነው።
የከፈትሽው ነው?
ሊያውም የድሮ።
ኢቲቪ ላይ ድሮ በጣም ይከፍቱት ነበር።
እስቲ አሳየኝ። እኔ ኢቲቪ ላይ ትዝ የሚለኝ ይሄ ኡርትና ትዝ ይላችኋል?
ሽሜ ዘፈኑን
እንትን አወይ ሰው መሆኔ።
ብርቱካን አንተ ጥቁሮቹ ያሉበት።
ኡርትና ትዝ ይላል? ኡርትና የሚል
ያ እንትን
ብርቱካኔ፣ እሱ ብርቱካኔ ነው እ?
ኡርትና ብርቱካኔ ነው።
አዎ፣ ብርቱካኔ።
አዎ።
ስል ክሊፑ ዘፈኑን አውቀዋለሁ።
አይ ሽሜ ገደልከኝ።
እና አንተ እንደ ክሊፕ አታየውም?
ይሄ ከ documentary ላይ ወስደውት ነው ዝም ብለው ገጣጥመውበት
ነው እንዴ?
ነው።
ያ Under Ethiopian Skies።
African Skies.
African Skies ላይ እሱ ላይ ካለ።
አረ የለም ይሄ።
ይሄ የለም Under African Skies።
ውሸት።
እውነት?
ይሄ ራሱን የቻለ ቪዲዮ ሲጀመር
ለራሱ ተብሎ
ትዘፍናለች?
ያስታውቃል እኮ።
ትዘፍናለች ምናምን።
ታውለበልባለች።
ዘፈን አትዘፍንም።
ሰው ሰላም ትላለች።
ዘፈን አትዘፍንም።
ዘፈን አትዘፍንም እኮ፣ ለ documentary shoot ያደረጉትን ወስደው ቆራርጠው ነው የሚሆነው እንጂ።
Point ኡ እንዴት ነበረ? ኤዳ የሆነ ስትመለስ ነገር ነው አይደለ? ወይንስ ስትሰናበተው ነገር ነው?
Even ኢትዮጵያ ውስጥ ትገባለች።
ከዛ ወደዚህ ስትመጣ መሰለኝ።
ቻው ብላቸው ምናምን ወደዚህ ትመጣለች።
ከዛ ወደዚህ
እንትን point አለው እኮ።
ምንም ትዝ አይለኝም። አላየሁትም።
ቪዲዮ point አለው።
አላየሁትም።
የሆነ ቀን ነው ደቅ ብለን በስርዓት እያየ ነው። አዎ።
ግን የአስቴር በጣም የምወደው ይልቅ ካልክ አይቀር ኡርትና ላይ የወጣው ይሄ award show
ብርቱካን የሚደንሱበት
ብርቱካኔ?
ነገር ላይ በስመ አብ።
እሱ እኮ ኮራ ነው አይደል?
እሱ የሚገርም ኮራ አይደለም። ኮራ ይዛኔ አልነበረም። የሆነ Award show ነው ግን አዎ።
ኮራ አይደለም? Okay.
South Africa ነው?
ኮራ ነው ትዝ አይለኝም።
South Africa ነው ቪዲዮ እንትን ናይጄሪያ or እንደዛ።
መሰለኝ፣ አዎ። Something like that. እሱ በጣም ይመቸኛል።
አዎ፣ እሱ ጋር እሱ ላይ performance ዋ በጣም ደስ ይላል።
በጣም።
አለባበሷ።
አረ አስቴር performance የአሜሪካ ሄዳ የሰራችው የሆነ ጊታሪስቱ ሰበቧ አስተዋውቆ ባንዶቹ እሷ በመድኃኒዓለም።
ሰበቡ ነው። አዎ።
እንትን interview ን ሰምተዋል? በእንግሊዘኛ ነው የምታወራው። በእንግሊዘኛ
መልስ በዛኛው እጅ አብራራ።
ይጠቁማል ታውቃለህ።
አይ ስሜት ያርጋኝ። እና interview ላይ ራሱ በጣም የዛን ጊዜ አስቴር አይ በቃ እንትን ላይ ነበረች።
የ peak።
Peak not በዘፈን ምናምን ብቻ ሳይሆን
አስተሳሰብ።
እንደ ሴት።
እንደ ሴት በጣም ነው ደስ የምትለው የነበረው።
Okay.
ይሄ ለማለት ነው።
Crush አለበት። አለባበሷ እኔ አይረሳኝም።
አለባበሷ Yeah።
የሆነች golden ጫማ አላት ይቺ የሆነች እንደ ሱሪ ነገር
አንተ ምን ይመቻል ማራ የዛን ጊዜ ከምታያቸው ቪዲዮዎች?
የነዋይ ትዝ ይልሃል? ስቱዲዮ ውስጥ ምናምን ማዕበል ነው ምናምን የሆነ የስታድግ ሁልጊዜ የሚደጋገሙ እ?
የምር ዋናተኛ ምናምን እኮ አለበት። ዋናተኛ ከአላ ትዝ ይላል ማዕበል ነው ላይ የሆነ የዋናተኛ scene ምናምን የለም?
አዎ፣ ከ green screen ጀርባ ላይ
አዎ፣ green ጽጌረዳ ይታያል።
Green screen አለው።
ከዛ መብረቅ ምናምን ድድድሽ ብላ ይላሉ።
አዎ፣ ድድሽ።
እሷማ ናፍቆት እንደ መብረቅ ነው።
የሆነ
እሱማ
ምን ዘፈን?
አዎ፣ መብረቅ ምናምን ያለው ገብቶኛል። ይሄ ውሽንፍር ምናምን የሚል እሱ ናፍቆት እንደ መብረቅ ምናምን የሚል ሙዚቃ
እሱ ነው?
ነው ብለህ ነው? አይደለም መሰለኝ።
አይ ነው።
ማዕበል ነው ምነው መሰለኝ።
ማዕበል ላይ ነው ግን አለ።
ማዕበል ላይ ነው ያለው።
የማዕበል effect ምናምን አለ።
እኔ ትዝ የሚለኝ እሱ ነው። ብቻ ጩጬ እያለን ስናድግ የምናያቸው የሚደጋገሙ ክሊፖች አሉ።
ድሮ ጣራ ላይ ነበረ።
ለምሳሌ ጥላሁን ገሰሰ እያለቀሰ ቢጫ mic ቀይ ሸሚዝ አድርጎ የሆኑ መቼም የማይረሱ እንትኖች አሉ።
Iconic.
እንኳን ነፃነቴ ምናምን።
እሱ ነገሮች ይመቹኛል።
Iconic እሱ ይቺ ቢጫ mic ኳ ራሱ ማርያምን iconic እንትን እሱ ነው።
እያለቀሰ እንባውን ጠብ እያለ
ረጅም ሰዓት የሚጮህ እንትን የሚልበት ነው።
አዎ፣ የሚያለቅስበት እንባው ጠብጠብ።
አዎ የእምባ አይ እኔ ደግሞ ማይረሳኝ ረጅም ሰዓት ይሰለቻል። ኳስ ተጫውተ ምናምን መጣ አሁን
ሰውዬው አሁን
እንዴት ነው
እኔ ድማ እንደዚህ አጥለው።
እንትና ራሱ ብዙ ነሽ አደናነሷ አደናነሷ ማንም ያናልደነስ
ኧረ መውረግረግ።
በጣም።
ይቺ
ወገቧ ቀጥ ብሎ።
እሺ ከእነሱ ሙዚቃዎች በሰሯቸው የምትለው የለም?
ያቺ ስቱዲዮ? ምን?
እንደዛ ከምትሰማቸው
ክሊፕ በሰራሁትም የለም unfortunate።
እውነት አለማየሁ እሸቴስ?
በጣም ነበር የሚመቸኝ።
Yeah እኮ ለዛ ነው የጠየኩህ።
Swag ኡ በጣም ይመቸኝ ነበር።
ከእሱ ሙዚቃዎች ይሄን ብሰራው ምናምን የተሰውስ
አይገርምም? እንደዛ አላስብም።
ለአንቺ ብዬ የሚለው ሙዚቃ ስራው የጥላውንና የሙላቱ ለአንቺ ብዬ ሁሉን ትቼ።
የትኛው? ኦ፣ እሷን remix አድርጎ የሆነ አርቲስት እንትን ቢያቀባብልልኝ በቃ ይመቸኛል።
አይደለ?
ሰርተውታል።
በራፕ እንትና ማነው ኬነን።
ኬነን።
ከይናን ሰርቶታል ለምሳሌ አዎ።
እንትና intro
ሸረፍ ሸረፍ ምናምን።
ሸክተፍ ሸክተፍ።
ጄዲን እንትን በይው።
ተቀድመዋል ብለው።
ይፍጠን በሉ።
አይ ነው አይ ነው።
Music ስ?
እኮ የሆነ sample አድርጓል አይደል?
ከእሱ ጋር ሰርቷል። አዎ።
ከሙላቱ ጋር።
ከሙላቱ ጋር
አይፈራም አይፈራም ጋር።
የጥላሁንን የሆነ sample
እንደውም አወራ አለ ያልኩት ማለት ነው። አሁን መጣልኝ።
እሺ።
እንትኑን አይቼ የጄዲ ክሊፕ ከሙላቱ ጋር የሰራው ነው I think።
ጋሜ አይፈራም።
አዎ።
እሺ።
እና ይቺ concept ኡን ለካስ ቅድሚያ በራስህ ነው የሰራው።
አዎ ያቺ test ሳደርገው እሱ was just a test to see ያ ነገር ሀሳቡ ይሰራል መስራት እንችላለን ምናምን።
Test፣ አዎ። ሁሌ እንደዛ ነው የምታደርገው? ቅድሚያ በራስህ test አድርገህ?
Yeah, በተለይ ወጣ ያለ ነገር ከሆነ አዲስ ነገር ካሰብኩኝ ተዘጋጅተህ መግባት ይሻላል። Production ላይ እዛ ጋር crew ሰብስበህ ምናምን መሞከር አትችልም። So what I do አዎ።
እሱ ማለት የሚተኩሱበት ምናምን Freeze ያደረገ በጣም ነው።
እሱንም Test አድርገ ነው by the way። እሱንም በሌላ ነገር test አድርገ ነው እንትን ያለው። ያቺ slow motion ኗንም ይሄ ፍጥን ሲል አንደኛው slow motion ይሆናል ምናምን። So post ያረኩት እኛ ራሴ test ያረኩትን እንትን ነው።
እሱ clip more ከዚህ ጋር ትንሽ aesthetic የሚመሳሰል ነገር አለው አይደለ? ጥቁረቱ Background ኡ ምናምን።
Maybe. ይሄኛው ብዙ ቦታ ብዙ ነገር ነው ያረኩት። አንድች part ቷ ትንሽ ይመሳሰላል።
አይደለ?
I like እንደዚህ simple የሆነ አንድ ቦታ የሚያልቅ የሆነች ነገር ብቻ የምትፈልገውን ነገር አስቀምጠ
ግን powerful ነው። ያጎለዋል።
It helps you የ audience ኡን attention ወደ ሆነች ነገር ለመሰብሰብ
ምን እንዳሰብክ በቃ ግልጽ ነው።
በቃ የምትፈልገውን ነገር ነው። Exactly፣ እሱ ነገር ይመቸኛል። እዛ ላይ
ሰው እኮ ግልጽ ለመሆን ብሎ እኮ ነው የሚያብኳኳው አይደል?
እንዴት?
ግልጽ ልሁን ብሎ ብዙ ነገር ይከትበታል።
ሁሉም ነገር ላይ ግልጽ መሆናችን
ሁሉም ቃላትን ያሳያል። ድንብርብር ይወጣል። የእንትናን ክሊፕ ራሱ እንትን አንተ ምን ደግሞ ለምን የአብርሽን ነው እንጂ የአብርሽ ታኮ ምን ነበር?
እንደዚህ ያለበት እንትን ኦ አረሱ።
እዚህ ጋር የሳማት። በእናትህ እሱን ክሊፕ ታውቀው እድሜ
እድሜን በሙሉ።
እሱን ክሊፕ የሚገርም ክሊፕ።
አላየሁትም።
ማራ ማየት አለበት።
እንዴ Famous እኮ ነው እንትኑ ድሮ ኢቲቪ 2 ላይ እንደዚህ ዘግቶ ዴክስ መኪና እንዳይሄድበት።
ዴክስ መኪና እንዳትሄድበት።
እሺ።
ታዲያ በምን ልጠቁመው?
እኔ ላይ አይደለም።
እሺ አሁን በለው፣ አሁን በለው። ሰው ብዙ ነገር ያስባል።
አይ እጫ ጌን እጨምርልሃለሁ። ኧረ ልክ ነህ። ትዝ አይልም እሱ?
ትዝ አይለኝም።
መኪና አለ መንገድ ዘግቶባት እሷ ልትሄድ ስትል
ትዝ አይለኝም።
Meme ራሱ በጣም ብዙ meme Yeah፣ አይ ብታዩ
እስቲ ማየት አለብኝ።
አብርሽ ታኮ እኮ የተባለው ለዛ ነው።
እ?
አብርሽ ታኮ የተባለው ለዛ ነው።
ዘፋኙ ራሱ።
ታኮ።
መኪናዋ ላይ ታኮ ነባት።
ታኮ ነው።
እሷ ራሱ ማለት ምንም መሄድ እንዳልፈለገች የምታውቀው አንደኛ መግጨት ትችላለች፣ ሁለተኛ ደግሞ ወደኋላ
ይኸው ኧረ ሽመልስ እናንተ እሷ እኮ እንዳንተ አብረው በልተው ጠጥተዋል። ዝም ብለህ የኋላ ማርሽ አታስገባ።
ያነጥሯል መኪና።
እንደ ሆቴል ሩዋንዳ።
አይ ማየት አለብን።
አላየሁትም ግን ትዝም አይለኝም።
Creative እንትንን ያነቃቀዋል።
አዎ ማየት አለብኝ። እውነትህን እሷ ነበር miss የምታደርገው life ኤ ላይ።
እንደዚህ አይነት ክሊፖች።
ሌላ 90s ላይ ምን ቪዲዮ ትዝ ይላል? የ 90s ከድሮዎቹ ደግሞ ወደዚህ ስንመጣ ወይ ማስታወቂያ።
ማስታወቂያ የሚመቸኝ በስማ በጣም አንደኛ የምለው ማስታወቂያ የድሮ መቼም የማይረሳኝ የኤቨሬዲ ባትሪ።
ባትሪዋ።
አኒሜሽኗ።
አኒሜሽን አይደለም። I think እነ ደረጀ ነበረ። የሆኑ ሌቦች ቤት ውስጥ ገብተው እየሰረቁ ምናምን፣ ከዛ የሆነ ሰውዬ ዘበኛው ነው ምናምን flash light ኡን ቦግ ሲያደርግባቸው እንዴ ነጋ እንዴ።
አዎ ትዝ ይለኛል። አንተ እንዴት አስታወስከው? አዎ፣ በጣም ትዝ ይለኛል። አዎ። ነጋ እንዴ በጣም ነው ትዝ ይለኛል።
እና እዛ Narrator ኡ ይገባል። ነግቶ አይደለም ኤቨሬዲ ባትሪ ድንጋይ።
ሌቦች እያስረዳ።
Okay, still ጨለማ ነው።
አቤት።
በጣም my favorite ማስታወቂያ እሱ በጣም የምወደው ማስታወቂያ ነበር።
ያ ነጋ እንዴ።
ዱራታስ?
ዱራታ ሙዚቃ እንዴት ነበር ሙዚቃ እኮ ነው።
ዱራታ ትዝ ይላል? ዱራታ።
በከተማ ዱራታ በገጠሩ።
ባትሪ። ማናልሞሽ ሊሆነች ደግሞ።
ሌላ ጩጬ ሆኜ በጣም የምወደው ማስታወቂያ የነበረው የእንትን ኪዊ famous ነበር። ከዛ ሉዲ የሚል መጣ።
ሉዲ፣
ከዛ ሊስትሮቹ እየጠረጉ ሉዲ መጣ ሉዲ መጣ እንደዚህ እያሽከረከሩ እኩል በስማ እሱን ሳይ ጨለልኩ። ከዛ ጫማ ጠራ እንትን ከትምህርት ቤት ስወጣ ምናምን ሉዲ ነው ጫማ የሚጠራ ሉዲ አድርግልኝ ምናምን።
በለኝ ምናምን በኪዊ።
ሉዲ አድርግልኝ ኪዊ ያልፎበታል።
Expect አደርጋለሁ እየዘፈነ ምናምን፣ ምንም ዘፈን የለም በደረቁ በደረቁ።
ድሮ እነ ሰራዊት ነበሩ ያን የያዙት።
Yeah።
ይሄ ነፍሰ ጡር ነኝ ብሎ የገባው ምን ሸቶት ነው?
ገንፎ ነው ምንድን ነው? አዎ።
አዎ የዱቄት ማስታወቂያ ነው።
የዱቄት አዎ።
አዎ። የእሱ የሚያስቀኝ የሰራዊት ስብሰባ ላይ የሚቃዡት ባልና ሚስት አይ ገንፎ የሚሉት መሀል እንትን ላይ ምንድን ነው ምናምን ብላ አይቻልም። ከዛ
ድሮ ስለ ገንፎ ማስታወቂያ ነበረ።
ዱቄት ነው፣ የዱቄት ነው።
Okay፣ ዱቄት።
Yeah።
የሰራዊት
አይ አይ ዱቄትን እኮ በብዙ መልክ ታስተዋውቀዋለህ።
መጥተው ሊሰሩልን። ገንፎና ድፎ ዳቦ።
አይ ዳቦ ይላሉ። ከዛ እኮ
ዳቦ።
ስለ አሁን ዱቄት አይተዋወቅም ብዬ ነው።
አሁን ቀርቷል።
የለማ ዱቄት።
ወይ ስለማናይ ነው።
አይ ዱቄት ይተዋወቃል።
አይታወቅም።
ዱቄት እጥረት አለ መሰለኝ፣ ማስታወቂያ ያስፈልጋል።
አይደለ?
ወዲያው ያልቃል።
107 ሚሊዮን ነን፣ ዝም ብለን እንበላለን።
ያገኘውን ብላ።
ሌላስ የምታስታውሺዋል?
የእንትን
ማስታወቂያ ጠብ ሲል ሲደፍን እሱ ትዝ ይለኛል። አሉ ብዙ።
ሲደፍን።
Dirty ነገር ያለው ይመስላል።
እንትን ነው። የጣሪያ ማስታወቂያ ሰራዊትን እንጀራ ጣሪያ ላይ ሆና ሴትየዋ ነው።
Okay፣ አዎ፣ አዎ፣ ትዝ አለኝ። የ morning
Good Morning።
አዎ።
Good Morning ትዝ ይላል።
ጆሊ ጁስ ትዝ የሚለኝ፣ Good Morning ትዝ አይለኝ። ኦ Good Morning ትዝ ይለኛል።
ሻይ ቅጠሉ?
ሻይ ቅጠሉ፣ አዎ አዎ አዎ።
ያቺ ልጅ ህፃኗ ልጅ።
አዎ፣
Good Morning።
ሰራተኛዋ ተልካ ምናምን።
አዎ።
አዎ ጆሊ ጁስም ትዝ ይለኛል።
እንትንስ ይሄ ምንድን ነው የኢንሹራንሱ
የሚባን ነው።
ከፊልም clearly ከፊልም የተወሰደ እኮ ነው። የሆነ እንትን ተጋጭቶ ሲፈነዳ
እሳት ሲቃጠል ምናምን።
ኮንቴነር ምናምን ሲወድቅ።
ብንን ይላል። አዎ፣ ከዛ ሄዶ ከፈለ ኢንሹራንስ።
ከዛ ሚስቱ ታረገት። በጣም ሚስቱ በጣም ነው የምደነግጠው። በጣም ተኝታ ነበር። ጸግሻ ይዞ ምናምን
ጸግሽ ነው ስሙ።
እኔ እንጃ ስሙን ጠርታ ምን ሆናል ምናምን ስትለው በቃ ያማትባል ምናምን። ከዛ መድን አለልን ኒያላ ኢንሹራንስ።
አይገርምም? ግን ድሮ አስበው ከ11 ሰዓት በኋላ ነው ቲቪ የሚጀምረው፣ እስከ 6 ሰዓት ድረስ ብቻ ነው ያለው። ግን I don't know፣ የዛ ጊዜ was more fun።
አጣጥመ ነው።
የለም የለም እኮ።
የለም አዎ።
አዎ።
አሁን loaded with so much content በቃ ግራ ነው የሚገባው።
መምረጥ ነው
ደንዝዛል።
የምትወደውን እሱ ነገር
አዎ።
በደንብ አለየውም።
ምን?
ደግሞ እኮ ከ6 ሰዓቱም እኮ እኛ የምናየው በጣም ውስን ሰዓት ነው።
አዎ።
ትዝ ይልህ እንደሆነ የሆነ ሰዓት ኦሮምኛ ነው፣ የሆነ ሰዓት ትግርኛ ነው
ትግረኛ ይጀምራል፣ ከዛ ኦሮምኛ፣ ከዛ አማርኛ፣ ከዛ እንግሊዝኛ።
ከዛ ደግሞ ፓርላማ ሊመጣ ይችላል ምናምን።
Close Up ምናምን በጣም ያናደኝ።
Boring።
Close Up እኔ እናደድ ነበር።
ጨለማ ነው፣ እንግሊዘኛ ነው።
ሚቲ ቲቪስ?
ነው።
ሚቲ ቲቪ።
ሚቲ ቲቪ አዎ፣ እሱም እንደዛው።
ሚቲ ቲቪ።
የትኛው ነው Close Up?
I think Close Up በ Close Up ፋንታ ነው ሚቲ ቲቪ የተተካው መሰለኝ።
ራሱን
Or በሳምንት ውስጥ አንዴ ሚቲ ቲቪ አንዴ Close Up እንደዚህ ነገር ነው።
Close Up ራሱን የቻለ
ከዛ ቁም ነገር ነው የሚያወሩት።
By the way እሱ ሰውዬ ግን suit ኡ ጸዴ ነበር። አሁን ሂትን ሳየው suit ኦቹ የእሱን ሰውዬ ያስታውሰኝ።
Suit በቲሸርት ምናምን ልክ ነሽ፣
Okay።
የእንትን host ኡ
Accent ኡ ይመቸኝ ነበረ።
Yeah፣ ጸዴ ነው።
አለኝ የዛን accent።
ኧረ የሚገርም ነበር በእውነት።
ባንቺ ይሁንብኝ።
ኧረ በእኔ ይሁንብህ። ኧረ ሚቲ ቲቪ ያበደ ነበር ያኔ። የመጀመሪያው ፖድካስት እኮ ነው እሱ።
በለው።
ልክ ነሽ፣ ልክ ነሽ። አዎ።
በእውነት ይሄኔ ደግመን ብናየው እኮ interesting ይሆናል።
አሁንማ ይገባል።
እንትን ብሎታል።
እውነትህን።
የስብሀትን አይታችሁታል?
ኧረ እባክህ።
ስብሀትን አቅርቦታል።
ታውቀው ነበር ስብሐትን?
እንዴት ነች እንግሊዘኛ?
No፣ አረ አሁን ዩቲዩብ ላይ ምናምን ባቆስ
አሁን ካለፈ በኋላ።
Interesting
በምን ገብቶኝ ነው እንዲገባ
አይ አንቺ እኮ
ረቀቅ ያልሽ
ስብሐትን እኮ መጽሐፍ የሰጠኝ አንተ ለመጀመሪያ ጊዜ
በአማርኛ ስለሆነ ነው እሱማ መሀል መሀል ዘካሳንችስንም
እኮ።
ለምን adapt አታረግም መጽሐፍ?
ምን?
ኧረ ልጅ አለው።
ሀሳብ የለም።
ኦ፣
I mean ደስ ይለኛል።
ኧረ ልጅ አለው ይላል።
ደስ ይለኛል።
በእውነት የምር።
ደስ ይለኛል። በጣም ደስ ይለኛል።
ምን አይነት መጽሐፍ?
እንዴ በጣም ብዙ መጽሐፍ አለ።
አማርኛ መጽሐፍ ታነባለህ?
ድሮ ነበራ።
Okay።
ኦሮማይ፣ ቆንጆዎቹ፣ በጣም ብዙ መጽሐፎች አሉ።
ቆንጆዎቹ yeah።
እንዴ መጨረሻ እነሱ ወደ ፊልም ቢቀየሩ potential ያላቸው።
ሰባተኛ ሳይፈርስ?
እሱን አላውቀውም። ደርቶ ጋዳ አሁን ለምሳሌ
አይ ስለ እንትን ቆንጆቹ አይደለም፣ ሰፈሩ ሰባተኛ ነው።
መጽሐፍ መስሎኝ። ሰባተኛ ሳይፈርስ እንትኖችን መስራት።
ይመስላል ይመስላል።
ቆንጆቹ ላይ ሰባተኛ የሚገባበት የሆነ ሴተኛ አዳሪ ቤት ገብቶ እንደዚህ አይነት scene አለ እና እንዳትቸገር አሁን እሱን ካሰብክ ከፈረሰ።
በእውነት እውነት እሱን እንትን አድርገው እኛ
እኛ ብዙ ጊዜ እናወራለን። አማርኛ መጽሐፎች ወደ movie ቢቀየሩ በጣም ይገራርማል።
በጣም ብዙ መጽሐፍ አለ ወደ ፊልም መቀየር potential ያላቸው።
ለምንድን ነው የማይሰሩት በብዛት?
ይኸው እዚህ ጋር እኮ the right
አሁን ፍቅር እስከ መቃብር አየኸው አይደል እንዴት potential እንዳለው? So yeah, it would be amazing በጣም።
ግን በጀት ይፈልጋል።
Depending on the story በጣም።
ፊልም እኮ ከአብዛኛው ነገር የብር ጥያቄ ነው።
ይሄ
አብዛኛው
ብርና ሰዓት እኔ
ነገር እውነት ነው፣ ልክ ነው። እዩም ባለፈው ብሎናል፣ እንትናም ብሎን ነበር፣ ሶሚክም ገንዘብ ነው ብሎ።
እኔም ይህንን ፊልም ከሰራው በኋላ በቃ የተገለጸልኝ እሱ ነው። ሰዓትና ገንዘብ ያስፈልግሻል። እሱን ካለህ በቃ አሪፍ ነገር መስራት ትችላለህ።
ሶሚክ ከምንም በላይ የቀለለኝ ያለው sound ሶሚክ በደንብ ነው ብሩን እንትን ያለው የተጠቀመው። Sound የምር professional ኦች ነው መጥቶ በቃ ሀሳቤ እንትን አለኛ በቃ ለእነሱ ሰጥቷቸው የሆኑም ዲላይትም ለሚሰሩ እንትን ለሚሰሩ ዳይሬክተሩ በቃ እንትኑ ላይ ብቻ ይጨነቃል። ያኔ Professional ኦች በደንብ ታገኛለህ ብር ካለ።
Exactly. አሪፍ ነው። ትልቁ
አሉ ደግሞ በደንብ አሉ።
አሉ ግን
አሉ። ትልቁ ደግሞ ብዙ filmmaker የሚሸወደው visual ኡ ላይ በጣም ይጠነቀቃል። Sound ጉዳያቸው አይደለም። ግን sound is like 50% of your experience. So በጣም ጥንቃቄ ተወስዶ መሰራት ያለበት ነገር።
በጣም sound አዎ።
የመጨረሻ።
እኔ sound በእንትን እንደሚሰራ አላውቅም ነበር። ይሄን ያሳየኝ እየፈጣጠሩ አሁን የሆነ ሰው እንትን ሲሉ ምናምን ጥቅል ጎመን ምናምን ምናምን እዛው ባለው ነገር ነው እንደዚሁ ምናምን እያደረጉ
ምን? Foley? Foley? Foley ይባላል። Exactly.
እርምጃ ምናምን
እንደዛም ይሰራሉ።
እዛው ነው የሚፈጣጠሩ። ድንጋይ ሲንከባለሉ ምናምን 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 እያደረጉ።
እዛው ነው የሚሰራው። እንዴ መኪና በር ሲዘጋ ራሱ እኮ fake ነው እኮ።
Fake ነው።
የራሱ የመኪናው ድምጽ እኮ አይደለም።
Foley ነው የሚባለው ያልከው?
ድጋሜ ነው።
Foley ነው የሚባለው። ዴቪድ ፎሊ ነው ምናምን የሚባል ሰውዬ ነው ይህን ነገር የፈጠረው። ከዛ Foley sound መባል ተጀመረ። So ስቱዲዮ ውስጥ እንትን ብለው እያዩ አብረው sound ኡ እያንዳንዱን sound እንትን ይላሉ።
Create ያደርጋል።
Create ያደርጉታል።
Okay፣ እነሱ
እና የማጠብቀው ነገር የማጠብቀው አይነት sound።
እያዳመጠ ልክ መጥቷል አልመጣም የሚል አይነት ሰው አድርጌ ማሰብ።
ስቱዲዮ አላቸው፣ mic ምናምን አለ።
አሁን እንትን ላይ ምናምን
ከዛ አሁን ለምሳሌ ሰው ሲራመድ የተለያየ አይነት ጫማ አላቸው። ለዛ character ብሎ ሁላ ያስባል። አሁን ይህ character ከበድ ያለ ጫማ ስለሚያደርግ ብሎ ቦቴ አድርጎ ይራመዳል ለሱ sound። ከዛ ሾል ያለ ታኮ ጫማ ለሴቷ ምና እያለ የተለያየ ጫማ አላቸው። So እያንዳንዱን footstep እየተከተሉ ከእንትኑ ጋር sync ያደርጉታል። መብረቅ ምናምን እንትን ሲል ቆርቆሮ ምናምን እንትን ይላሉ። በቃ እንደዚህ ነው የሚሰሩት። ሰው ሲመታ ምናምን የሆነ ምንድን ነው የሆነ በጣም it's very interesting.
እየሰሩት ደግሞ ስታያቸው በጣም ነው ጆሮውን እንዴት እንደሚሸውደው ስታይ በጣም ነው የሚገርመው።
አሁን ቡጢ በሆነ ነገር የሆነ ምንድን ነው ሀባብ ነው ምናምን የሆነ ቦጭ ሲያደርጉ ነው የቡጢ
ከዛ ደግሞ እነሱ ይሄ ስብር የሆነ እንትኑ ነገር ሲሰበር ምናምን ነገር ይመሳሰላል።
አጥንት ሲሰበር የሆነ ነገር የሆነ ምናምን እንደዛ ነው የሚሰሩት።
እንጨት ነገር ምናምን የሆነ ሲያደርጉ
So እሱ
ግን አሁን እዚህ ሀገር እንደዛ ነው የሚሰራው።
ነው።
እዛ እኮ ድምጽ ራሱ dub በደንብ ይደረጋል።
እዚህ ሀገር ራሱ
በትክክል።
Outside የተቀዱ ድምጾች ድጋሚ character ኦቹ መጥተው ድጋሚ
ነገር ግን acting ኡን
በዛው ስሜት
actor ኦች Acting እንደሚችሉ የምታውቀው በሱ ነው።
አይቀይረውም።
By the way።
ግን አንዳንዴ በጣም ያስታውቃል። በተለይ ከነገርከኝ በኋላ
ስቱዲዮ ቁጭ ብለህ
የሆሊውድ ፊልም ላይ አትባን ነው።
ንባብ እንደሆነ
የሆሊውድ ፊልም ላይ አታውቁም።
እኛ ሀገር
እኛ ሀገር ግን
እኛ ሀገር በጣም ያስታውቃል።
እኛ ሀገር
ንባብ ይሆናል።
Sync ኡን ላይ ማያረገ እኔ አይቻለሁ።
አለ።
Dub ተደርጎ sync ያላረገ አይቻለሁ። የውጭዎቹን ብዙ ጊዜ እንትን አትለው።
አትለየውም።
ለእንትን ብቻ እኮ ነው እንዲህ የሚወስዱት ምናምን ነገር እኮ በቃ ለ reference ነው አብዛኛው ጊዜ።
ኦ sync
አዎ፣ ከዛ ራሱን እንትኑን ይደግሙታል እነሱ። Emotional እንትናቸው የ actor ስራ እኮ በጣም ከባድ ነው በእውነት።
በጣም።
በጣም ከባድ ነው።
በጣም በጣም።
መዓት ጊዜ cut ምናምን እየተባልክ ራሱን emotion እንትን Stress እኮ stress አይደል?
ከምናስበው በላይ ከባድ ነው። መደጋገም ማምጣት
ሰውነት ላይ ራሱ እንትን ያለ ይመስላል።
እና ደግሞ ይሄ በጣም vulnerable መሆን አለብህ፣ ማመን አለብህ። እዛ ሰው ፊት ምናምን ዝም ብለህ ማልቀስ፣ አሁን አንተ ታደርገዋለህ፣ ሰው ፊት ታለቅሳለህ።
ኧረ በስመ አብ።
እሱን ነው የምልህ። ግን በቃ አሁን on cue አሁን ready ነህ action ሲባል ብሎ ማልቀስ መቻል በጣም ከባድ ነገር።
በጣም ከባድ ነው።
ትንሽ እኮ እንትን ናቸው ይባላል አ?
ሳይኮ ነገር።
ጎበዝ actor ኦች።
አዎ፣ እውነት።
በእውነት።
አዎ፣ እውነት።
በእውነት ይባላል።
Fake ነገር ይሄ በዚህ level fake ማድረግ ከቻልክ
በእውነት እንትን ነው ይባላል። እንትን ይሄ ምንድን ነበረ ወደ psychopath ኦች ናቸው በጣም ማስመሰል የሚችሉት ነው አይደለ?
አዎ።
ምንም ነገር እንትን situation ላይ አይታወቅባቸው።
የራሳቸው emotion ስለሌላቸው ይመርጣሉ።
ግን እኛ እዚህ አቅልለውብናል ማለት ነው acting ን። ማለት ሁሉም ሰው እየተነሳ actor ስለሚሆን።
ያውልህ የቲያትር አሁን እኛ ሀገር እኔ method acting የሚጠቀም actor ብቸኛ እንትን የሞከረ ያየሁት እኔ ኤርሚያስን ነው።
ግሩም ኤርሚያስ።
ግሩም ኤርሚያስ። ግሩም ኤርሚያስ። ሌላ እንትን አለ method acting ማለት መሆን cut ብሎ ራሱ ከእንትኑ አይወጡም።
ምንድን ነው?
ቤታቸው ሲሄዱም
አዎ በቃ ያን እንትን ሆነውት ነው።
ፊልሙ እስኪያልቅ ድረስ።
ሚስቱን ትቶ ሰራተኛው ምናምን ካልወጣ እኮ
Method ነው እያልክ
Script ላይ የሌለው
እኔ ነኝ።
Character ኡ
ከባድ ነው።
ልክ ነሽ። አዎ። እና even እስከ መጨለል ምናምን ይደርሳሉ። የሆነ እንትን
እንዴ አዎ።
እንትና በዛ አይደለ የሞተው?
እያሳየኝ አልነበር ባለፈው?
ጆከር?
አዎ።
አዎ።
ሂዝ ሌጀር።
Yeah.
እሱ በሩን አፓርትመንት ውስጥ ቆልፎ በቃ too much እንትን ውስጥ ገባ። ከዛ ያው drug ምናምን የሚወስደው እንትን ምናምን overdose እኮ ነው አይደል? እንትን ብሎ ግን book ኡ የሆነ አባቱ ጋር ያለ እንትን አለ የተዘጋጀበት ማለት ነው። የእንትኖችን ጅቦች ሲያስካኩ ያለው ድምፅ እንትን የለም?
ያስካካሉ እንደ ጅቦች?
ኧረ አዎ፣ የሆነ እኮ አላቸው የሚያናድ ድምፅ አላቸው።
ሲስቁ፣
ብዙ አይነት ድምፅ ነው ያላቸው።
እሱን እንትን ሲል ነበር። ከዛ የማንን የሆነ የ rock star አነጋገርን ነው የወሰደው። ቁጭ እሱን አሁን ባሳየ እራሱ በቃ ጆከርን ነው ይመስል።
እንትኑ
ሂዝ ሌጀር እንትን ያደረገው የዛን የ rock star ኡን አነጋገር ነው።
Oh, I think you're talking about Kurt Cobain.
ነው አይደለ?
Nirvana, ራሱን የገደለ rock star
ይሄ ከርት ኮቤን ነው ማን ነበር ያሳየው?
መሰለኝ። ይመሳሰሉ ነበር።
አሳይቻለሁ።
ሁለቱም blonde ጸጉር ነበራቸው።
አዎ፣ ይሄ ደቅ ብሎ እንትን እያለ interview እንትን የሚል።
መጨረሻ ላይ እንደዚህ አጭር። እሱ መሰለኝ።
አዎ።
ኒርቫና።
ኒርቫና።
የሻከረ ድምጽ ምናምን ከዛ ነው።
አዎ። በጣም።
ራስን እስከ ማጥፋት ድረስ ግን አንድ ላይ መውሰድ ይከብዳል።
ኧረ እንትኑን ይጫወት
ለ character ኡ ብሎ በጣም እንትን ብሎ ነበር። በቃ ጠፋ character ውስጥ። ከዛ ጃክ ኒክልሰን የመጀመሪያውን ጆከር የተጫወተው he gave him advice፣ ተጠንቀቅ፣ ይሄ character ይዞ ሊጠፋ ይችላል፣ እኔም እንደዚህ ተቸግሬ ነበር ምናምን ብሎ አስጠንቅቆት ነበር።
ኧረ እባክህ።
አልሰማውም። አዎ።
እንዴ የምር እኮ ያውልህ መሆን እኮ ከባድ ነው።
ነገር እኮ።
የሆነ weird ያበደ character ን ሆነ ስትጫው method acting እሱን እንትን ካልክ፣ ለምሳሌ ኤልቪስ፣ አዲሱን ኤልቪስ አይተዋል ፊልም? እሱ method እንደ method acting ድምፁን የእሱን ድምፅ ለማምጣት ብሎ የትም ቤትም ሆኖ ምናምን ነገር እንትን የሚለው መመለስ ከበደው።
ባለፈው እየነገርሽኝ ነበር።
መመለስ ከበደው። አሁን ወደ original ኡ ድምፅ መመለስ ከበደው።
ነገር
ተቀየረ ተቀየረ በቃ።
በቃ በዛው ቀረ።
አዎ፣ ድምፁ ጎርናና እንትን ነው። ብዙ ሰው እያስመሰለ ነው ምናምን ያው የሆነ ሴክሲ እንትን ለመሆን ይላሉ። ግን የምር የ method acting እንትን አለው፣ ችግር አለው።
Mind software ኡን ነው የምትቀይረው ማለት ነው።
አዎ፣ ማይንድን የምር እንትን ትለዋል፣ ትመሰጣል። እኛም ኑሮን እስኪ በ method acting
እስቲ
እንደ ሼሁ ኑር እስቲ።
ሀብታም ሀብታም እንምሰል።
እንደ ሼሁ ኑር።
መመለስ
ግን እኮ ትንሽ እኮ ይፈልጋል ስል
ወዲያው
ትንሽ imagine አንተ አችሉ።
እና እንዲህ እንግዲህ ከተጫወተ
እዩ ግን አንቺ ነሽ interview ተደራጊ መስሉ።
እና እዩ ስለመጣሽ በጣም
በጣም እናመሰግናለን።
እኔ አወራሁ እንዴ ብዙ? ኧረ አላወራሁም።
አላወራሽም።
አይ ግን interesting።
Interesting ነው በጣም።
በጣም።
ብቻ እሺ፣ ምን እንጠብቅ?
እ?
ምን እንጠብቅ? አዲስ ነገር ምናምን?
So በቃ ደጉ ውጥን አሁን ይወጣል። ከዛ ውጪ ፊልሙ አለ። ከዛ ውጪ አብዛኛው እየሰራ ያለሁት ማስታወቂያ ምናምን ነው ሰሞኑን። በአደይ ደግሞ ብዙ ፕሮጀክቶች እየሰራ ነው። So በአደይ ስቱዲዮዝ አዳዲስ አርቲስቶች፣ አንጋፋ አርቲስቶች ምናምን እያለን ከኮንሰርት ጋር እያደረግን እንለቃለን። ከዛ ውጪ እኔም ኦነረብል የሚል አንድ company እየከፈትኩኝ ነው። So በሱ አንዳንድ content ኦች መልቀቅ ጀምራለሁ፣ ከአርቲስቶች ጋር መስራት ምናምን። በቃ ኪራይ መክፈል ነው።
ያው አርቲስት።
እ? አርቲስት ትሞካክሪያለሽ?
አርቲስት። ሙዚቃ።
እስቲ ይኸው mic ኡ ተሰጥቶሽ።
እኔ እኮ ፋራ ነኝ፣ ይዘፍናሉ።
የጥቅምት አበባ።
እሱን ነው የምልህ።
ኢቲቪ ስንሰራ እኮ ዘፍነሃል እኮ።
እንትን interview ላይ by the way ታውቃለህ፣ ለጳጉሜ 6 የኢትዮጵያን ሕዝብ እንዳዝናን ነው ኢቲቪ ላይ።
ለአዲስ ዓመት።
በየዓመቱ ለእኛ
እየዘፈንክ እየዘፈንክ።
እንትን interview ጠሩንና ኢቲቪ
Interview ላይ ብቻ አይደለም፣ reaction ስንሰራ።
Reaction ስንሰራ።
ግን የእንትኑ ግን በጣም ጸደይ ነበረ።
እንትኗ የአዲስ ዓመት ልጋብዘ እንኳን
የአዲስ ዓመት። በራሱ እኮ ነው እኮ ጋብዝ እኮ ተብላ አይደለም?
አይ አይደለም፣ እንትን እንኳን አደረሳችሁ በሉ እንደተለመደው ከምንል የብልጽግና ምናምን ይሁን ከምንል ብዬ በየአመቱ ለእኛ
ሲባል በጥልሽ።
አንተ ግን ደፋር ነህ። እግዚአብሔር ኢቲቪ ላይ ሄደህ
ወንዳታ።
ዘፋኞቹ እኮ ይግደረደራሉ ዘፈኑ ሲባል ትንሽ ጉንፋን ምናምን።
ኤልፓ ራሱ አጠፋ።
ወዲያው ገባችለት።
እና
ወንዳታ።
ተስፋ አለው።
እንትን እንላለን፣ እንሰራለን አንድ ላይ።
አሪፍ።
Next project ላይ እና movie ው ከወጣ በኋላ ቃል ትገባልናል።
ደስ ይለኛል በጣም።
አንድ ካየነው በኋላ ደግሞ ስለ movie ው እናወራለን።
በደስታ አለሁ አለሁ። DSTV ላይ እንግዲህ ተያይዘን
ምንድነው?
ያለው ሰው
ትንሽ ጎረቤት ዶሮ ይዘን እንሄድና ሙዝ
አንድ ላይ ብናየው ራሱ peace ነው።
ብናየው አሪፍ ነው።
Comment ላይ mention ያርጉ።
ከተቻለ we're gonna do a private screening። Screening ኡ ላይ እጠራቸዋለሁ።
ኧረ
ሲኒማ
በጣም ደስ ይላል።
በጣም ደስ ይላል።
ቤት ምናምን አድርገን አሪፍ።
አሪፍ ነው።
እንተቻለን።
በጣም አሪፍ።
ይመስላል። እንተቻለን። አዎ በደንብ yeah።
Nice.
እሺ በቃ መጨረሻ ላይ የምታመሰግነው ምናምን ግን የባለፈው ምስጋና
እናጠቃልል።
እ?
ባለፈውም አመስግናል፣ ዛሬም እስኪ።
I mean በተለይ በደግ ውጥን ላይ ላገዙን ሰዎች ከቅኔ ፊልም ጀምሮ ቤቲ፣ actor ኦቹ በሙሉ፣ post production ላይ ያገዙን ጄሲ፣ ራእይ ምናምን ሁሉንም ማመስገን እፈልጋለሁ። ሁላችሁም ይመቻችሁ።
ይመቻችሁ።
Thank you። እንትኑን reaction ኣችንን እዩት እንትን ላይ።
አዎ።
ዋናው ቻናል።
እና የላይኩንንም የዩቲዩብ የላከ
የላከ
የላከ ነው።
ወይ የላከንም description ላይ ያስቀምጠዋለሁ። እሱንም ገብታችሁት የሚገርም ክሊፕ ነው።
ይህ
ይመቻችሁ።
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 ቻው።
Peace.